የስነ ልቦና ተልእኮ ወይም ጦርነት ላይ በስፋት የሚጠቀሙት ቴክኒክ የአዲስ የሚመጣው መንግስት፣ በተለይ አሜሪካውያኖች በጣም በስፋት ለአመታት በየቦታው የነሱ ኦፕሬሽን ባለበት በሙሉ ቦታዎች ላይ ተጠቅመውታል።
መንግስታት እንዲቀየሩላቸው ወይም ደግሞ እነሱ የሚፈልጉት የመንግስት አይነት እንዲሆን
ሲፈልጉ አንዱ እዚህ ሂደት ውስጥ ገብተው የሚያደርጉት ምንድን ነው? አዲሱ የሚመጣው መንግስት ከዚህ ሁሉ chaos ወይም ከዚህ ሁሉ ቀውስ በኋላ የሚመጣው መልካም፣ ውጤታማ እና ከበሬታ ያለው እንደሆነ የማሳየት ስልት ነው። አንደኛ መረጃ ለውድቀትም ለስኬትም መሰረታዊ ነገር ነው።
ለእነዚህ ተቋማትስ ትልቅ ክብር እንድንሰጥ የተሰራብን ነገርስ ምንድን ነው?
በትክክል።
አምነስቲ የሚባለው እንደው ለሰው ልጆች ክብር የሚሞት፣ እዚህ ሩዋንዳ ውስጥ 800,000 የተጣራ በአንድ ወር ውስጥ ሰው ሲያልቅ የተባበሩት መንግስታት የሚባል ድርጅት አለ፣ አምኒስቲ የሚባል ተቋም አለ። የት ነበሩ? እንደው እንግዲህ የሞራል ጉዳይ እናንሳ።
በየቀኑ አንተ አሜሪካ እንዲህ ነች እንዲያ ነች እያልክ እየዋልክ እንደዚህ አይነት መግለጫ እና እንደዚህ አይነት ቅሬታዎች በየቦታው እየሰጠ አሁን ትንታኔ ነው እየሰጠን ያለ ነው። ትንሽ ቆይተን ሌላ ነገር ውስጥ ብንገባ ይህችን ሀገር እየጠቀስን የእሷን ዓላማ አያስፈጽምም ማለት ነው የኔ እናንተ ንግግር። ለምንድን ነው ታዲያ የምትደግፈን? እንደውም ይሄ ዝግጅት እንዲቋረጥ ማድረግ ነው እንጂ ያለባት አንችልም እንጂ።
ልክ አሁን ኢትዮጵያ ላይ እየሰሩ እንዳለው ማለት ነው።
አሁንም ይሄንን ነው። ሁለተኛው የዓለም ጦርነትም አንደኛውም ላይ ብዙዎች ሲያስጠነቅቁ ነበር። እነዚህ ድርጊቶች የተደራጁ ናቸው፣ አጋጣሚ አይደሉም የሚል በርካቶች ምልክት እየሰጡ ነበር። ብዙ ተቀባይነት አላገኘም ነበር እንጂ በኋላ ላይ ግን የተደራጀ ቢሮዎች የሚመሩት ይህንን ስራ ለመስራት በሀገር ደረጃ የተዋቀሩ ጉዳዩ እሱ አይደለም። አንተ ሙት፣ ተነስ፣ ጥፋ፣ ትጥፋ፣ ሁሉም ቅድም እንደጠቀስኩት የራሱ ሀገራዊ ወይም ተቋማዊ ዓላማ ነው። ያን ዓላማ የሚያስፈጽም ነገር ካለ ያደርጋል። ከዛ በኋላ እንዲሰማ የሚደረገው የቱ ነው? እርዳታ መርዳታቸው፣ በርካታ የሆነ ጭነት እንትን ምግብ የምን እየላኩ መሆኑን፣ አሁንም ቢሆን ለሀገርክ አንድነት ሉዓላዊ ምናምን እነዚህ ለምንላቸው ነገር ቀናኢ እንደሆኑ የአድዋ አዋጅ ለኢትዮጵያውያን በወቅቱ ለነበረው ለማሸነፍ የሚገርም የስኬት ምንጭ ነበር።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ሳምንት እንግዲህ በቀጠሯችን መሰረት የስነ ልቦና ባለሙያ ይዘን ስለ እንደው በሀገራችን ስላሉት ሁኔታዎች ለማንሳት ቀጠሮ ይዘን ነበረ። ዛሬ ኖህ ውብሸት ቀጠሯችንን ጠብቀህ ስለተገናኘን በጣም አመሰግናለሁ በአድማጮቼ ስም።
እኔም አመሰግናለሁኝ።
እንግዲህ ዛሬ ብዙ ነገር ልናነሳ እንችላለን እንደ ሰዓታችን። ፕሮፓጋንዳ ምንድን ነው? የስነ ልቦና ጦርነት ምንድን ነው? ስነ ልቦና ራሱ ምንድን ነው? ለስነ ልቦና ያለን አረዳድ ምን ይመስላል? በተለይ በቃላት በምልክት ሰዎች የሚሰጡት ለምሳሌ ባለፈው አይተናል። የሲኤንኤኗ ጋዜጠኛ የጠቅላይ ሚኒስትሩ ኮሚኒኬሽን ወይዘሮ ቢሌኔን ስታነጋግር የእሷ ቃላት አጠቃቀም፣ እነዚህ ነገሮችን እስኪ በየደረጃቸው ከፕሮፓጋንዳ ከስነ ልቦና ጋር ከአጠቃላይ ይሄ የውሸት የሐሰት ዜና fake news የሚባለውንም እሱንም የተለያዩትን እናነሳለን። ሰዎች እንዴት ይረዷቸዋል? በምን አይነት መልክ ያያቸዋል? በደፈናው እኛ ሀገር ፕሮፓጋንዳ ሲባል እንሰማለን። ምንድነው ፕሮፓጋንዳ? በስነ ልቦና ሙያ ውስጥ ፕሮፓጋንዳ ምንድን ነው? እንዴት ልረዳው?
ጥሩ ጥያቄ ነው ቢኒ። ፕሮፓጋንዳ ወይም ከፕሮፓጋንዳ ጋር የሚቀራረቡ አጠቃላይ የሰውን ሀሳብ እና ስሜት በመቀየር የምትፈልገውን አንተ የምትፈልገውን ድርጊት እንዲፈጽም እንድትፈጽም ማስደረግ ሂደት ነው ወይም ልምምድ ነው።
ማግኘት
ይሄ ነው በጣም ቀለል አድርገን ስንተረጉመው። ስለዚህ ሀሳብህን አስቀይሬክ ስሜትህንም አስቀይሬክ እኔ የምፈልገውን ድርጊት እንድትፈጽም ማድረግ ነው።
በእኔ አእምሮ ውስጥ ገብተህ ማሰብ ማለት ነው።
ምንም ጥያቄ የለውም። ስለዚህ ከዛ በኋላ እኔ ነኝ ለአንተ የማስብልህ ወይም እኔ የሰጠሁ አዲስ ሀሳብና ስሜት ነው ያንተን ግብር የሚወስንልህ። ስለዚህ እዚህ ምድብ ውስጥ አንዱ ፕሮፓጋንዳ ነው ወይም ቃላትን ተጠቅመን የሚደረግ ሀሳብን የማስለወጥ፣ ስሜትን የማስለወጥ፣ በመጨረሻም ድርጊትህን መወሰን ማስቻል፣ ይሄ ነው አንዱ በድምፅ ወይም በቃላት ተጠቅመን። ሌላኛው እዚህ ውስጥ ያለው ብዙ ጊዜ persuasion የምንለው ወይም የማሳመን ሂደት፣ እቺ ትንሽ ለስለስ ብላ እንደው በቀን ውሏችንም የምንጠቀመው ነው። ለምሳሌ እኔ እዚህ እንድመጣ ከፈለክ የምትጠቀማቸው ቃላቶች ይኖራሉ፣ ሀሳቦች ሊኖሩ ይችላሉ። ኖህ እንዲህ እኮ ይሄ ሀሳብ እኮ ወደ አንተ ነው የበለጠ የሚጠጋው እና አንተ ብትመጣ እኮ ነው አይደል እንደሚሻለው ስትለኝ ምን እያረከኝ ነው? እያሳመንከኝ ነው። አዎ okay መምጣት አለብኝ እኔ የሚል ነገር እንዲመጣ ነው። Persuasion ውስጥ በጣም ብዙ አሉ ሰዎችን ለማሳመን። አንዳንዴም ሊዋሽ ይችላል። በነገራችን ላይ ይሄ ላይ ውሸት ሊኖር ይችላል። እንደውም አንድ አባባል አለው፣ "Fake it until you make it" ይላሉ የዚህ ባለሙያዎች። እስከሚመጣ ድረስ የምፈልገው ነገር እዋሻለሁ። የምፈልገው ነገር ሲመጣ እንትን እኮ ያልኩህ እንትን ስለሆነ እኮ ነው፣ ቀለል አድርገህ ትነግረኛለህ። ጉዳዩም ያን ያህል የከበደ ስላልሆነ አንተም ስትቀበለኝ ቀለል አድርገህ አዎ ተሸወድኩ እንዴ ብለህ ነው የምታልፈው። ስለዚህ ይሄ persuasion ውስጥ ያለ ነው። ሌላ እዚህ ምድብ ውስጥ ሌሎች ማሳመን ነው።
ማሳመን ውስጥ ማለት ነው። አሳምነህ ከዛ እንደ አንተን እንደ ሃይማኖቴ ሁሉ እስክቆጥርህ። እኔ ግራ የሚገባኝ ለምሳሌ አንድ Darkness at Noon የሚል መጽሐፍ፣ የቀትር ጨለማን በለው የሚል መጽሐፍ ላይ እኔ እናንተ አናስብም፣ ሺዎች አያስቡም፣ ሚሊዮኖች አያስቡም፣ የሚያስበው ፓርቲያችን ነው ይላል። ይህን ያህል ምን አይነት የስነ ልቦና ቀመር ቢጠቀሙ ነው?
በጣም ጥሩ። ይሄኛው ከማሳመን ከምንለው persuasion ከምንለው የራቀ ነው። Persuasion ወይም ማሳመን ሂደት ተጠቅሜ አንተን አንድ ነገር እንድታደርግ ሳደርግ ያ ድርጊት ይጠቅምሃል። የሚጎዳህ ድርጊት አይደለም። መጨረሻ ላይ ማስደርግ ልብስ እንድገዛ ከሆነ፣ እኔ እዚህ እንድመጣ ከሆነ እዚህ በመምጣቴ የማስተላልፈው ነገር አለ። ልብሱን በመግዛትህ ለአንተ የሚጠቅም ነገር አለ፣ አይጎዳህም። በዚህኛው ምድብ ስንመጣ ከዚህ ምድብ ውጭ ግን ያሉት dark psychology የምንለው የጨለማው ስነልቦና የምንለው ውስጥ ግን የሚመደቡ አሉ።
ስነ ልቦና አሁን ያልኳቸው
አሁን የጠቀስከው አንዱ አሁን የጠቀስከው brainwash የምንለው ነው። በተለይ ቻይኖች የርዕዮተ ዓለማቸውን በህዝቡ ውስጥ ለማስረጽ እና ባልተቀበሉት ውስጥ በተለይ ደግሞ ለማስረጽ በስፋት የተጠቀሙበት ነው። ከእነሱም ውጪ ትልልቅ የሽብር ቡድኖች የምንላቸው ዓለም አቀፍ የሽብር ቡድኖች ይሄንን ጽንሰ ሀሳብ፣ ቴክኒክ ወይም ስልት ይጠቀማሉ አባሎቻቸውን በዚህ ልክ ለመቅረጽ። Brainwash ስንል አእምሮህን አሁን ቅድም እንደጠቀስከው ሙሉ በሙሉ አጽድቼ አንተ ጋር ያለውን ነገር አውጥቼ እኔ የምፈልገውን ነገር እጭነዋለሁ። ስለዚህ ልክ memory format አድርገህ አጥፍተህ አንተ የምትፈልገውን እንደመጫን ነው። ይሄ ቴክኒክ ወይም ስልት በጣም ከፍተኛ ሰቆቃ፣ ስቃይ፣ ኃይል የተቀላቀለ ተደጋጋሚ ፕሮፓጋንዳ በቃልም የተደገፈ በቃላት የተደገፈ የማሳመን ሂደትን የሚከተል ነው።
ስጋና ደም እስኪዘራ ድረስ ሰውነትህ ውስጥ እስኪዋሃድ ድረስ ማለት ነው።
እስከሚሰርጥ እስኪዋሃድ ድረስ። ለምሳሌ አንዱ የሚጠቀሙት brainwash ላይ ማስራብ ነው።
አዎ።
ስለዚህ አስርባሃለው፣ አስጠማሃለው፣ በጣም አደገኛ የሆነ ቦታ ላይ እንድትቀመጥ አረጋሃለው፣ ወይ ቅዝቃዜ፣ ከፍተኛ ቅዝቃዜ ያለው ወይ ከፍተኛ ሙቀት ያለው ቦታ ላይ አስቀምጣሃለው። ቦታው ላይ ለአንተ ምቾት የማይሰጡ፣ ምቾትህን የሚነፉ ነገሮች እንዲገኙ አረጋለሁኝ። በዚህ ሂደት ውስጥ አንተ ላይ አንድ ዱላ ማሳረፍ አይጠበቅብኝም። ጭቅጭቅ አያስፈልገውም፣ ክርክር አያስፈልገውም። በዚህ ሂደት ውስጥ ለረጅም ጊዜ አቆይሃለሁ። ዓመት ሊሆን ይችላል፣ 2 ዓመትም ሊሆን ይችላል። በዚህ ሂደት ውስጥ ተደጋግሞ ምን ይነገርሃል? አንተ ጋር እንዲገባ የሚፈልገው ጽንሰ ሀሳብ ይነገርሃል። ኮሚኒዝም ከሆነ ያንን ደጋግሜ ይነግርሃል። ጥሩ ጥሩ ነገሩን፣ በጎ በጎ ነገሩ፣ ያንን ብትቀበል ይሄ ሁሉ ነገር ዛሬ እንደሚያበቃ
ወላጆችህን ረስተህ አባትህ ለምሳሌ ማኦ፣ እናትህ ቻይና፣ ሌላ ከዛ ውጭ ምንም ከማን የማንም ዘመድ እንዳትሆን ማለት።
እንዳትሆን ይነገርሃል። ግን ይሄ የሚነገር ዝም ብሎ በወሬ ብቻ አይደለም። አሁን ቅድም የነገርኩህን አካላዊ የሆኑ ጥቃቶችም ይኖራሉ። ጥቃቶቹ ግን በቀጥታ በአንተ እጅ የሚፈጸሙ ላይሆኑ ይችላሉ። እንደነገርኩ አይነት ሁኔታ ውስጥ ከታል። ስለዚህ በጊዜ ሂደት ውስጥ በቆይታ ውስጥ ወደዛ ትመጣለህ። አሁንም ቻይና አሁንም በዚህ እየተከሰሰች ነው። የአንድ ሃይማኖት ተከታዮችን በአንድ ቦታ ላይ በማጎር ተመሳሳይ የሆነ ከዓመታት በፊት የተጠቀመችውን ስልት እየተጠቀመች ነው በሚል በተለይ ከአሜሪካ በኩል በጣም ከፍተኛ ክስ እየቀረበባት ነው።
በሚል ማለት ነው።
በትክክልም ያንን እየደገመች ነው ብዬ በግሌም አምናለሁ። አንዳንድ ጽሁፎችን ለማየት ሞክሬያለሁ። ሰዎቹን ምቾት በማይሰጥ በአንድ ክፍል ውስጥ በጣም በርካታ ሺዎች ታጉረው አልባሳት፣ ምግብ፣ ምን የምንላቸውን ነገሮች limited በጣም በተወሰነ መልኩ እንዲሰጥ እየተደረገ ተመሳሳይ ሀሳብን የማስቀየር ስራ እየተሰራ ነው። ስለዚህ ይሄ brainwash የምንለው በጣም ከፍተኛ ኃይል መጠቀም ያለው፣ መጨረሻ ላይ ግን ሰዎቹ ሲወጡ የማታውቃቸው ሰዎች ናቸው የሚሆኑት። ይሄ በርካታ ጥናቶች ላይ ነው። በተለይ ቅድም ያልኩ ሽብርተኛ ቡድኖች ውስጥ አጥፍቶ መጥፋት ጋር የተገናኙ ወንጀሎች የፈጸሙ ሰዎች ላይ በጣም በርካታ ጥናቶች ስነ ልቦና ባለሙያዎች አድርገዋል። በጣም በርካታ ጥናቶቹ የሚያሳዩት አብዛኞቹ ይህን ድርጊት የፈጸሙ ግለሰቦች ለወራት፣ አንዳንዶቹ በጣም በሚገርም ሁኔታ ለዓመታት የተዘጋጁ ናቸው። ለዓመታት፣ አዎ፣ ለዓመታት የተሰራባቸው ናቸው።
እየተሰራባቸው ማለት ነው።
ከህፃንነት ተወስዶ በጣም ወጣት ከሚባል እድሜ ተወስደው ተመሳሳይ ሀሳብ እገሌ የሚባል ቡድን መጥፎ ነው፣ ጠላት ነው፣ ካገኘ ይጨርሳል። ይሄንን ማድረግ በጎ ነው፣ ሃይማኖታዊ ድጋፍ አለው። ይሄን በማድረግ ይሄንን ትልቅ በጎ ነገር ታገኛለህ፣ በዚህም ዓለም በሌላኛውም በሚመጣው ዓለም የሚለው ሀሳብ በተደጋጋሚ ይነገራቸዋል። ምሳሌዎች ይሰጣቸዋል። በዛ ሂደት ውስጥ ሄደው እንደዛ አይነት ክብር ያገኙ ሰዎች፣ ይሄ ለአንድ ዓመት አይደለም የሚሰራው፣ ለበርካታ ዓመታት ይሰራል። ስለዚህ መጨረሻ እነዚህ ሰዎች ሲወጡ አታውቃቸው፣ ሌላ ዓለም ውስጥ ነው ያሉት። ይሄ brainwash እንለዋለን፣ ወይም አይምሮን ሙሉ በሙሉ የመቀየር፣ structure ኡን፣ ሀሳብህን እንዳለ ያለህን ሰውኛ ስሜት የመቀየርና ሙሉ ስሜትህ ሙሉ ሀሳብህ ውስጥ አዲሱን የነሱን ሀሳብና አዲሱን የነሱን ስሜት በመጫን መጨረሻ ላይ ድርጊትህ እነሱ የፈለጉት እንዲሆን የማድረግ ሂደት። ስለዚህ ይሄኛው እንደ persuasion አድርጎ አድማጭ ባይወስደው ጥሩ ነው። Persuasion እኛም በየቀኑ አንዳችን አንዳችን ላይ የሆነ ነገር ለማድረግ ለበጎ ነገር እንጠቀመዋለን።
ለበጎ ነገር ማለት ነው። ማሳመን።
ጉዳትም ብዙ ሲፈጥር አናየም።
ይሄ ምንድን ነው በአማርኛ የጨለማው ስነ ልቦና ብለው dark psychology የሚባለው ውስጥ እንግዲህ ይሄን ህመም ይሄን ችግር እኛም ሀገር እያየ ነው። ምናልባት አንድን ፓርቲ አምልከህ ልጆችህን እስከ መሰዋት ድረስ ሰምተናል።
ምን አይነት ማለት ከዚህ ሰቆቃ የምንወጣበት ጊዜ ይመጣል፣ ግን ሕክምና አለው ወይ? እውነት ሰዎች ወደ ሰውነታቸው እንዲመለሱ ማድረግስ ይቻላል ወይ? አንተ እኮ ሰው ነህ። በዚህ በጨለማው ስነ ልቦና ተጭኖብህ ተሞልተህ እንጂ ወደ ሰውነት ተመለስና እንደ ሰዎች ከሰዎች ጋር ኑር ብለህ ሰውየውን አለ እንደዚህ የማህበራዊ ቀውስ ውስጥ ነን አይደለ? እዛም እዚህም ተፈናቃይ ያለ ሰዎች እየሞቱ ነው፣ ህፃናት፣ እናቶች፣ እነዚህን አጠቃላይ ይሄ የጨለማው ስነ ልቦና እንዳለ ሆኖ ማከም እንችላለን ወይ እንደ አንድ ማህበረሰብ በኋላ ላይ?
እንደ ማህበረሰብ ከባድ ጥያቄ ነው። በእኔ ብቻ ሳይሆን በሌሎች ባለሙያዎች አንድ ላይ ሆነን የስነ ልቦና ባለሙያዎች ተጠይቀን ቁጭ ብለን አስበን ጥናት አጥንተን ምንመልሰው ይመስለኛል። በተለይ እንደ ኢትዮጵያ መመለስም አለብን ብዬ አስባለሁኝ። እንደ ግለሰብ ከጠየከኝ ግን እንደ ግለሰብ ደረጃ እነዚህ አይነት ባህሪያት ወደ ስብዕና ወደ መሆንና ስብዕናን መላበስ ወይም ያንተ መገለጫዎች ዋነኛ የቢኒያም መገለጫ እስከ መሆን ድረስ ስለሚሄዱ እነዚህን ነገሮች እንደው በቀላሉ እናክማለን ማለት ዘበት ነው። በርካታ ባለሙያዎች በተለይ ስነ ልቦና ባለሙያዎች እንደዚህ አይነት ሁኔታዎች ሲከሰቱ እነዚህን ግለሰቦች ለማናገር ለማከም ሞክረዋል። አብዛኛው የሚያሳየው ውጤት እንደማይሳካ ነው። ለምን? በአመታት ውስጥ የሚገነባ ነው። ይሄ በጣም ቀለል ያለ የቻይኖች ላይ ያለ ልምምድ አለ። ችግኝ ስትተክል ችግኙ ገና ሲተክል አብረህ ከችግኙ ጋር እንጨት ቀጥ አድርጎ እንዲወጣ አድርገህ እንጨት የምታደርግበት ከሆነ ያ ችግኝ ቀጥ ብሎ የማደግ tendency ወይም እድል አለው። በተቃራኒው ደግሞ ዝም ብለህ የምትተወው ከሆነና ተጣሞ የሚያድግ ከሆነ ተጣሞ አደገ ነው። እና አንድ ቀን ተነስተህ ካደገ በኋላ 40 ዓመት 30 ከቆየ 20 ዓመት ከቆየ በኋላ እንደው ላቃና ብትለው እንደው በቀላሉ ይቃናል? ይሰበራል። ስለዚህ አዎ ከባድ ነው።
ከባድ ነው።
መሰረቱ ምንድነው? ገና ችግኙ ሲተከል ነው። እንደዚህ አይነት ሁኔታዎች ሊከሰቱ መሆኑን signal ወይም ምልክት ማየት ስንጀምር እንደ ማህበረሰብ መመለስ አለብን። እንደ መንግስት በጣም የተደራጀ structured መዋቅራዊ የሆነ ሕክምና ሳይሆን መዋቅራዊ የሆነ ስልት ተጠቅሞ ሰዎችን ማነጽ ያስፈልጋል። በተለይ ህፃናትን ማነጽ ያስፈልጋል። ስለዚህ ትልቁ ማህበረሰባዊ የምንበለው ግለሰባዊ መፍትሄ ሀገራዊ የሆነ መዋቅራዊ የሆነ ሰዎችን ባህሪ ማነጽ የሚችል ስልት መቅረጽ ነው። እነዚህ ስልቶች ምን ሊሆን ይችላሉ? በትምህርት ቤት ሊሆን ይችላሉ። በትምህርት ቤት ልጆች ከእንደዚህ አይነት ተያያዥ ከሆኑ ነገሮች ጸድተው እንዲያድጉ ማድረግ ነው። አለበለዚያ ከልጅነቱ ጀምሮ ትምህርት ቤት ላይ ስለ አንድ ነገር ስትነግረው አድጎ ስለ ሌላ ነገር ደግሞ ጥሩ አለመሆን ስትነግረው አድጎ እንዴት ነው 40 ዓመት 30 ከደረሰ በኋላ አይቶ ይሄንን ስላልከው ነው እንዲህ ብሎ
በአንዴ።
እንዲቀየር የምትጠብቀው? ስለዚህ እነዚህን አሁን ከደረሱ እዚህ ላይ ከደረሱ ይሄን ያህል ችግር ካመጡ በኋላ አይደለም እንደዚህ አይነት የመፍትሄ ሀሳቦችን እያመጣን እንዲህ ቢሆን እንዲያ ቢሆን የምንለው።
እሺ፣ የእንትንስ የድህረ ጦርነት ከጦርነት በኋላስ የሚፈጠሩ ትሮማ ነው የምትሉት ቀጥታ በአማርኛ ምን እንደሚባል እነሱ መታከም አይችሉም?
በትክክል ይታከማሉ። ይሄ በተለያየ ደረጃ ነው የምናየው። አንደኛው ችግሩ ወይም ሁኔታው ወዲያው እንደተፈጸመ ወይም እንደሆነ ምን ልናደርግ እንችላለን? ስለዚህ ይሄ ድርጊቱ በተፈጸመ በአንድ ወር ውስጥ ወይም ከአንድ ወር ባለፈ ጊዜ ውስጥ ግን 3 ወር 2 ወር ባለው በዚህ ውስጥ አካባቢው ላይ ለምሳሌ ሰው ሲሞት ላዩ ቀጥታ ምስክር የአይን ምስክር ሆነው ሰው ሲሞት ላዩ የቤተሰብ አባሎቻቸው በሞት ያጡ፣ ንብረቶቻቸው የወደመባቸው የጠፋባቸው ግለሰቦችን ይህንን ድህረ አደጋ ወይም ድህረ አስጨናቂ ጊዜ የሚከሰት የአእምሮ ውጥረት እንዳይከሰት ወይም ደግሞ ከተከሰተም ለማስቆም ለመቀነስ የሚያስችል የሕክምና አገልግሎቶች አሉ። እንደ ሀገራችንም የተወሰኑ ሙከራዎች አሉ። በተለይ አሁን ላይ በሰሜኑ የሀገራችን ክፍል ላይ ካለው ሁኔታ አንጻር ወደ አፋር መስመርም በተመሳሳይ በጣም ከፍተኛ የሆኑ ጉዳት የደረሰባቸው ቦታዎች አሉ። ቤተሰብ ሲሞት በቀጥታ ያዩ፣ ከቤተሰብ ውጭ የሚሆኑ ሌሎች ግለሰቦች ሲሞቱ ያዩ ከፍተኛ የሆነ ሰቆቃ ውስጥ ነው የሚገቡት። ስለዚህ ይህንን ለማከም የሚያስችል የሕክምና ዘዴ አለ። Trauma healing ወይም
ከስቃይ ማገገም በለው
ማገገም ልንለው እንችላለን። ያ አገልግሎት ወይም ሕክምና አለ።
እንግዲህ እስኪ እነዚህ ከዚህ ጋር ከ dark psychology ጋር ይያያዛሉ። የ fake news ም የዛ አካል ነው። እንዴት ነው እንደኛ አይነት ማህበረሰብ እንደዚህ አይነት ነገሮችን ለማመን የምር የማመን አሁን ሰዎች ትሰማለህ፣ እንትን ላይ ዩቲዩብ ላይ አይቼ ይለዋል። በደንብ በእርግጠኝነት ዘና ብለው ነው ዩቲዩብ ላይ አይቼ ዩቲዩብ ላይ ሰምቼ። እንዴት ነው ከቴክኖሎጂን እንዲህ ለማመን ወይም ደግሞ የሐሰት ነገሮችን ለማመን ምንድን ነው ጉለታችን? የመመርመር የማወቅ የመረዳት አቅማችን ከትምህርት ጋር እያያዛል
ትምህርት education ወይስ learning?
እንዳልለው ለምን መሰለህ ከትምህርት ጋር እንዳለው ተምሯል የምትለው ነው። ይሄን ሲያወራ ልትሰማ ትችላለህ በአስደንጋጭ ሁኔታ።
አሁን ትምህርት education ከሆነ በፍጹም ከዛ ጋር ሊገናኝ አይችልም።
እሺ።
Learning ከሆነ ወይም መማር
አዎ።
ከሆነ ያስኬዳል። ተምሮት ነው። እንዴት ነው የተማረው? በተደጋጋሚ አሁን በየሚዲያው እየሰማን ነው። Psychological warfare ወይም ስነልቦናዊ ጦርነት በጣም ሁሉም ያራገበው ስለሆነ በየቦታው እየሰማን ነው። በዛ ስልቶች ውስጥ ትማራለህ። ስለዚህ ይሄ መደበኛው ትምህርት ላይ ገብተህ ብትማርም ባትማርም ብዙ ዋጋ የለውም። ስለዚህ ተፈጥሯዊ በሆነ መንገድ መማር የምንለው ነገር ስላለ ትማረዋለህ። ይሄ ማለት ሰርቷል ማለት ነው። ምኑ ሰርቷል? ስነ ልቦናዊ ጦርነቱ ሰርቷል ማለት ነው።
ጦርነት
ይሄ ሌላ ትርጓሜ የለውም። ምንድን ነው ይሄ ራሱ? ያው ወደዛ ስለሆነ የምንገባው ስነ ልቦናዊ ጦርነት ምንድን ነው? Warfare ወይም psychological operation በብዛት እኛ ሙያዊ እንትን ስንጠቀም እኛ ኦፕሬሽን ነው የምንለው።
ኦፕሬሽን ነው የምትሉት?
አላቅም ኦፕሬሽንን ምን ብለን ልንጠራው እንደምንችል፣ ተልእኮ፣ ገቢር ልንለው እንችላለን። ስነ ልቦናዊ ተልእኮ፣ ምክንያቱም ጦርነቶች ሲካሄዱ ሁለቱንም ቢይዙ ይመረጣሉ። ግጭቶች ሲኖሩ ሁለቱንም ቢይዙ፣ ለምሳሌ ልጅ እያለን ስንጣላ እርስ በርስ ተው እኔማ አንተን ወንድም ያለኝውም አንተን ብትል እሱ መጥቶ ይመታል ስትል ያው ገና አለኝ ነው፣
አለኝ መከታ አለኝ። ጽንሰ ሀሳቡ ከዛ ነው የሚጀምረው።
ከዛ ነው የሚጀምረው። ስለዚህ አንተ ገና ስታስበው እኔ ባሸንፈው ራሱ ተደባድቤው ይሄን ልጅ ወንድሙ መጥቶ ይመታኛል።
መከታ አለው።
ስለዚህ ለምንድን ነው የምጣላው ትልና እንድትሸሽ ወይም ብትጣላ ራሱ ትሸነፋል። ይሄ ልጅ እያለን ጀምሮ የምንጀምረው ነው። በዓለም ታሪክ ደግሞ ስትመጣ በጣም ጥንት የነበረ ነው። እኛም ሀገር እንጠቀመዋለን። ስም መጥቀሱ ላይ እንዳልሳሳት እንጂ አንድ ኢትዮጵያዊ ንጉስም ግብፅን ሲያስጠነቅቅ ወይም ሲያስፈራራ አባይን ገድቤ ዘግቼው አስቀይሬ እንደዚህ ስለማረግ ጳጳስ ሹሙልን ወይም እንዲያርጉልን የሚል መልእክት ላከ ይባላል።
አቅጣጫ አስቀይሬ
ይሄም አሁን ስነ ልቦናዊ ጦርነት ነው። እውነት ያ ንጉስ አባይን ቆፍሮ ምን ብሎ መንገድ አስቀይሶ ሌላ ቦታ ይወስደዋል ወይ? በጣም ጥያቄ ነው። ጥያቄው ጥያቄ ቢሆንም ግን በዛ በኩል ላይ ላለው አባይ ወሳኝ ስለሆነ እንደዚህ አይነት መረጃ ሰጠህ ማለት አንድ ውጊያ ነው። አንድ ማሳመኛ ሂደት ነው። የምትፈልገውን ነገር እንዲፈጽሙ የማድረጊያ ሂደት ነው። ስለዚህ ይህንን በዓለም ታሪክም ስንሄድ ጥንት የነበረ ነው፣ የቆየ ነገር ነው። ስለዚህ ይሄ ስነልቦናዊ ተልእኮ ምንድን ነው? ማን የጀመረው ለሚለው ግልጽ የሆነ መልስ የለም። ቻይኖችም ጋር ብዙ ተጠቅመውበታል። ኮሪያ ላይ፣ አሜሪካኖቹ ግን ሂደቱ ከ post ከምንለው ይሄ
ሁለተኛው ዓለም ጦርነት ገደማ
ከዛም በፊትም ተጠቅሞታል። አንደኛ የዓለም ጦርነት ላይም ተጠቅሞታል። በነገራችን ላይ ሁለተኛውም ላይ ተጠቅሞታል። ግን ምንድነው ሲከፋፍሉት ሁለተኛው ዓለም ጦርነት በኋላ ያለው በጣም ዘመናዊ የምንለው አድጎ ነው የመጣው።
ሚዲያ ሊጨመርበት ይችላል።
በፊትም ነበረ ሚዲያ፣ እሱም ስልቱ ግን ስልቱ ነው የተቀየረው።
ያን ያህል ዓለምን የመቆጣጠር
ለምሳሌ ጥንት የነበሩ መረጃዎች ላይ የሚያሳየው ምንድነው? ሚዲያውን የሚጠቀሙት በጩኸት፣ አንድ ቦታ ላይ ሄዶ ጮሆ ስለሆነ ነገር በመንገር፣ አሉባልታዎችን፣ ወሬዎችን በማሰራጨት፣ በኋላ ላይ ትንሽ ሻል እያለ ሲመጡ ደግሞ የጠላት ቀጠና ያለበት ቦታ ላይ ሄዶ ትልልቅ ድምፆችን በማስተጋባት የዛኛውን ወገን የሚረብሽ፣ ይህን እንደዚህ አይነት እያለ እያለ በኋላ ላይ በወረቀት በህትመት፣ በኋላ እንጠቅሳቸዋለን ቴክኒኮቹን፣ በወረቀት የሚታተሙ ነገሮችን በመበተን ትልልቅ loud speaker፣ በጣም ነው የሚገርም ቤኔ የተጠቀሙት። እያደገ ሲመጣ ሚዲያው ራሱ እየሰፋ advanced እየሆነ ነው የመጣው። በጣም እየሰለጠነ እየዘመነ ነው የመጣው። ትልልቅ loud speaker ኦችን፣ ማጉያዎችን፣ ማጉያ ድምፅ እየተጠቀሙ ተደጋጋሚ መረጃ ለራሳቸው ወገንም ለዛኛው ወገንም፣ ለራሳቸው ወገን ጠንካራ እንደሆነ፣ እያሸነፈ እንደሆነ፣ ወደፊት እየገሰገሰ እንደሆነ፣ ለዛኛው ወገንስ እየተሸነፈ እንደሆነ፣ እያለቀለት እንደሆነ፣ ግብዓተ መሬት ምናምን እየተፈጸመ ነው የሚል፣ በኋላ እያደገ እያደገ አሁን የደረስንበት ደረጃ ደርሷል። Social media ውን መጠቀም፣ ማህበራዊ ሚዲያውን መጠቀም፣ መደበኛ የሆኑትን ሚዲያዎች መጠቀም ላይ ደርሷል። ይሄ በተለይ ግን ጎልቶ በዓለም ታሪክ የታየው እንዳልከው አንደኛው ሁለተኛው የዓለም ጦርነት ነው። በተለይ ቬትናም ላይ በጣም በስፋት ተጠቅመውታል። በሚገርም ሁኔታ እስቲ ብናያቸው ጥሩ ስለሆነ፣ አንደኛው የተጠቀሙት ሞትን እንዲፈሩ የማድረግ ነው። አሜሪካውያኖቹ የተጠቀሙትን ነው በነገራችን ላይ እየጠቀስኩ ያለሁት ለአድማጮች።
ቬትናም ላይ
አዎ፣ አንደኛው የተጠቀሙት ቴክኒክ ሞትን እንዲፈሩ፣ ወታደር ስትሆን ሞትን እንደምትቀምሳት ወይም ልትቀምሳት እንደምትችል አውቀህ ነው የምትሄደው። ውጊያ ስትሄድ፣ ጦርነት ስትሄድ በዚህ መልክ ነው። ግን አንደኛ የተጠቀሙት ይሄንን ቴክኒክ ነው። ሞት እንዳለ ከፊቱ፣ እያንዳንዱ እርምጃው አደጋ የተሞላበት እንደሆነ በተደጋጋሚ ይነግሯቸው ነበር።
አሜሪካኖቹ።
አዎ፣ በተደጋጋሚ ይነገራቸው ነበረ። ሁለተኛው ሲጠቀሙበት የነበረው፣ ምናልባት እዚህ ላይ አንዳንድ ቃላት ለመጠቀም፣ ሁሉም ቦታ ተደብቀው እየጠበቁን ነው የሚል መልእክት በጣም በተደጋጋሚ ይበተን ነበረ ከአሜሪካኖች በኩል። እኛ አሜሪካውያን ወይም በዚህ በኩል የተሰለፍነው ኃይሎች ሁሉም ቦታ አለን፣ አታዩንም? አለን። እናንተ ስትመጡ ወይም እዛ ቦታ ላይ ስትደርሱ እኛ እንገለጣለን። ስንገለጥ ሞት ከፊታችሁ ይመጣል። መትረፍ የለም፣ መማረክ የለም፣ ሞት ነው ያለው የሚል ተደጋጋሚ መረጃዎች ይለካሉ። ሌላም መፈክር አላቸው። "Born in North and die in South" የሚልም ነበራቸው።
ሰሜን ተወልደህ ደቡብ ትሞታለህ።
ትሞታለህ። ይህንን በተደጋጋሚ ይነግሯቸዋል። በየሚዲያው በየወረቀቱ ይሄ ነበር የሚነገረው። መቀበሪያችሁ ነው፣ የተወለዳችሁት እዛ ነው፣ እዚህ ነው የምትሞቱት የሚል በጣም ተደጋጋሚ መረጃዎች ይላካሉ። አጠቃላይ ግን የእነዚህ መረጃዎች ዓላማ የነበረው ሞትን እንዲፈሩ፣ ወታደሩ ሞትን እንዲፈራ ነው። ይሄ አንደኛው የተጠቀሙት ነው። ሁለተኛው የተጠቀሙት አታካችነትን በተደጋጋሚ መግለጽ። በዚህ ውጊያ ላይ ብትቆዩ፣ በዚህ ጦርነት ብትቆዩ አታካች ነው የሚሆንባችሁ እንጂ ምንም አታመጡም።
በጣም ጠንካራ ነን እኛ በጣም ማንበገር ነን፣ ምንም ዋጋ የለውም።
እንደሚሸነፉም እያወቁ ማለት ነው።
አዎ ምንም እንደሚሸነፉም እነሱ በዚህ ወገን አሜሪካኖች እንደው ቢያውቁ ራሱ ይህንን አይደለም የሚነግሯቸው።
አዎ።
እናንተ መቆየታችሁ ነው አታካቹ ነገር፣ እኛ መቆየታችን ችግር የለብንም፣ ለእኛ it's okay፣ እኛ ቴክኖሎጂ አለን፣ እኛ ሰው ኃይል አለን፣ ለእኛ ጦርነት ቀላል ነገር ነው፣ ለእናንተ ግን አታካች ነው የሚሆንባችሁ በሚል አንደኛ ወታደሮቹን ብቸኛ እንደሆኑ ይነግሯቸዋል። ይሄ መታከቱ እንዲመጣ ሲያደርጉ አንደኛው የሚነግሯቸው ወታደሩ ብቸኛ እንደሆነ፣ የሚደግፈው እንደሌለ፣ ብዙዎች እየተቃወሙት እንደሆነ
የናዚም የጦርነት ስልት ከዚህ ጋር ይመሳሰላል።
ይመሳሰላል። ተጠቅመውበታል ናዚም ላይ በነገራችን ላይ እንደው ቬትናምን አነሳን እንጂ ናዚም ላይ ተጠቅመውበታል። ከዛም በፊትም የተወሰኑ ቦታዎች ላይ ተጠቅመውበታል። ብቸኛ እንደሆነ ወታደሩ በድህነት ውስጥ እንዳለ፣ እስቲ የምታረገው ጫማዬ፣ እስቲ የምትለብሰው ይሄን ተለብሰ ነው የምትዋጋው ከኛ ጋር፣ ይሄንን ተጫምተ ነው ከኛ ጋር የምትዋጋው የሚል ተደጋጋሚ፣ ቤታቸው፣ የሚያርፉበት ቦታ፣ ምግባቸው በቂ እንዳልሆነ ይህንን ደጋግሞ በመንገር እንዲታክቱ፣ እንዲሰለቹ የማረግ፣ ሌላው በራስ ወገን አሸናፊነት ላይ እምነት የማሳጣት ሶስተኛው ይሄ ነው ሲጠቀሙት የነበረው። ያንተ ቡድን አያሸንፍም ምንም ቢያደርግ። አሁን ብዙ ጊዜ ሲነሳ እየሰማ ሆነው ጦርነትና ውጊያ፣ የቱንም ውጊያ ብታደርግ ጦርነቱን አታሸንፍም የሚል መልእክት በተደጋጋሚ ይለቁ ነበር። የቱንም ውጊያ። ስለዚህ እያንዳንዷ ውጊያ ላይ ያለ ሽንፈት boldly ወይም ጎልቶ ተሸናፊ ወገን እንዲያዩ ይነገረዋል፣ በደንብ ይነገረዋል። በተቃራኒው ድሎቹ ድል እንዳልሆኑ፣ ጊዜያዊ ድል እንደሆኑ፣ ያን ያህል ዋጋም እንደሌላቸው ደጋግሞ ይነግሯቸዋል። አንድ ቦታ ቢይዝ በቬትናም በኩል ያለው ይህ ቦታ ብዙም እኮ ዋጋ የለውም፣ ዋናው እንትን ቦታ መሸነፋችሁ ነው፣ ዋናው የእንትን ምሽግ በእኛ እጅ መሆኑ ነው። ስለዚህ ድላቸውን ምን ያደርጉታል? ያራክሱባቸዋል። የማራከስ ሂደት አለ። የመጨረሻው በጣም ወሳኝ ውጤታማ የሆነው የአሜሪካን ስልቶች እዛ ላይ የተጠቀሙት የቤተሰብ ጉዳይ፣ የዘማቾች ቤተሰብ። ስለዚህ ቤተሰብ አደጋ ውስጥ ገብቷል፣ አንተ እዚህ ስትመጣ፣ አንተ እዚህ ተዋጋ፣ ቤተሰብ እዛ ተይዟል በእኛ ጦር። ለዛኛውም እንደዛው ይነግሩታል። በተመሳሳይ እዛም ላለው በተመሳሳይ እንደዚህ አይነት መረጃ ይላካል። አሁን ቢኒ ያስበው፣ አንተ አንድ ወታደር ነህ፣ ሀገርህን ልታድን ወይም ለኔ ያልከው ጦር ጋር ሄደህ ዘምተሃል። በተደጋጋሚ ያንተ ቤተሰብ አደጋ ላይ እንደሆነ ቢነገርህ ምንድን ነው የምታገኘው ትርጉም? After all እኮ ከዚህ ሁሉ በኋላ እኮ ማንን ለመጠበቅ ነው የሄድከው? ሀገርህን። ሀገርህን ስትለኝ ማንን ትለኛለህ? ቤተሰብህን፣ ቀዬን፣ መንደርህን። ቀዬ ከተያዘ ከተባልክ ቤተሰብህ ተያዘ ማለት ነው፣ ወገንህ ተይዟል ማለት ነው። ስለዚህ በጣም ስሜት የሚጭር እና እናንተ በቃ ብቻችሁን ቀርታችኋል፣ ያለ ትዳር፣ ያለ እናት፣ ያለ አባት፣ ያለ ንብረት በሚል በተደጋጋሚ የብቸኝነት ስሜት እንዲሰማቸውና ቤት የመሄድ የመመለስ ፍላጎታቸው እንዲጨምር፣ ቤተሰባችሁ ናፍቋችኋል፣ ሊያዩዋችሁ ጓጉተዋል፣ ከእናንተ ድምፅ አጥተዋል። እናንተን ቴክኒክ ነው ይሄ።
ቴክኒኩ ነው ይሄ እንግዲህ።
በተደጋጋሚ ሲነገረው ሁለት ነገር ነው የተከሰተው በተናል ላይ፣ አንድ መሸነፍ፣ ሁለት መማረክ። ሆነ ብሎ መማረክ፣ ሆነ ሳይል መሸነፍ። ከዚህ ቤተሰብ ጋር መሄድ አለብህ ትባላለህ። አሃ ለመሄድ ምንድን ነው ቀላሉ? ብማረክስ
ቀድሞ ስነ ልቦና ላይ ነው፣ አእምሯቸው ላይ ስለተሰራ ማለት ነው።
ስለተሰራ እና ይሄ አሜሪካ ሀገር ትልቅ ራሱን የቻለ የ psych op ይሉታል ወይም የ psychological operation team አላቸው። Personnel ለዚህ ስራ የተመደቡ ባለሙያዎች አላቸው። የተቀናጀ አሁን እዛ ውስጥ ብዙ መግባት አንችልም እንጂ
ልክ አሁን ኢትዮጵያ ላይ እየሰሩ እንዳለው ማለት ነው።
አሁንም ይሄንን ነው ሁለተኛው የዓለም ጦርነትም አንደኛውም ላይ ብዙዎች ሲያስጠነቅቁ ነበር። እነዚህ ድርጊቶች የተደራጁ ናቸው፣ አጋጣሚ አይደሉም የሚል በርካቶች ምልክት እየሰጡ ነበር። ብዙ ተቀባይነት አላገኘም ነበር እንጂ በኋላ ላይ ግን የተደራጀ ቢሮዎች የሚመሩት ይህንን ስራ ለመስራት በሀገር ደረጃ የተዋቀሩ ቡድኖች አሉት። ይህንን ብቻ ነው የሚሰሩ።
ግን በሌላኛው ወገን ማስረጃም እያቀረብክ ለዓለም እያሳየህ ምናልባት የተባበሩት መንግስታት ድርጅት ከዚህ በፊትም ፕሬዚደንት የዚምባብዌ ፕሬዚደንት ሁሌ እንሰበሰባለን፣ ሁሌ እንገኛለን፣ አፍሪካ ነፃ ወጣች ይባላል፣ ግን አሁንም ነፃ አልወጣንም ማለት በዓለም ፊት ሊያሳዩቸው ይሞክራሉ፣ ግን እዛው ናቸው እነሱ። የአሁኑ ደግሞ ሚዲያዎቻቸውንም ይጨምራል፣ ፍጥጥ ብሎ የመጣ ነገር ነው። ይህን ያህል መካካድ ደረጃ ላይ የሚያስችል ከየት ነው የመጣው? እንትኑ ድፍረት ልበለው፣
ሁለት ነገር ሁለት ነገር ቢኒ፣ አሁን ያልከው እንደማይሰራ ሁለት ነገር ልስጥክ። የኛ እንዳልደረሰ ሁለት ነገር። አንደኛ መረጃ ቀድሞ በደረሰ ነው። ትክክል በመሆን ባለመሆን አይደል፣
ቀድሞ በጮኸ ማለት ነው።
ቀድሞ በጮኸ ነው። አብዛኞቹ ቦታዎች ላይ ቀድሞ የሚመጡት የማን ነው? ይሄን ነው መጠየቅ ሁላችንም ያለብን። እኛ ምንድን ነው እየሰራን ያለ ነው? እሳት ማጥፋት ነው፣ ምላሽ መስጠት ነው፣ ማስተባበል ነው። ስለዚህ የመጀመሪያው ህግ ይሄ ነው፣
በእነሱ ልክ መሄድ ወይም ከእነሱ ቀድመን መሄድ፣
ቀድመህ መሄድ ነው። ይሄ በስነ ልቦናው የማህበራዊ ስነ ልቦና ባለሙያዎች ጥሩ ጥናቶችም አጥንተዋል። ለምሳሌ አንድ ቡድን አንድ experiment ልንገራችሁ እና አንድ ጋዜጣ አዘጋጁ፣ አመጡ። የጥናት ቡድኑ ገባ። ያ ጋዜጣ ተሰጣቸው እና ስለዛ ጋዜጣ መጥፎ ነገር ተነገራቸው። ይሄ ጋዜጣ ጥሩ አይደለም፣ እንዲህ ነው፣ እንዲያ ነው የሚል ነገር። ከዛ አስወጧቸው የጥናት ቡድኖቹ። ከቆይታ በኋላ ድጋሚ ራሳቸውን ጠሯቸው። የነገርናችሁ ውሸት ነው፣ ይሄ ጋዜጣ ጥሩ ጋዜጣ ነው፣ እንደውም አሉ ከሚባሉት ውስጥ ነው ብለው ነገሯቸው። እዛ ሄዱ ሰዎቹ በተደጋጋሚ። ከዛ በኋላ ይሄ ጋዜጣ እንዴት ነው ተብሎ opinion ሲጠየቁ እዛ ምርምር ላይ የተሳተፉት ሰዎች ኧረ ጥሩ አይደለም ነው ያሉት።
የመጀመሪያዋ ነች።
Primacy የመጀመሪያ effect የመጀመሪያዋ ነች በቃ የቀረችው። ስለዚህ መረጃ ቀድሞ ከገባ ቦታ ያደላድላል ማለት ነው አእምሮ ውስጥ። ስለዚህ ያንን መረጃ ማስወጣት በራሱ ሌላ አታካች ሌላ ስራ ነው።
ስራ ይጠይቃል።
ስለዚህ አንደኛው ይሄ ነው ውድቅ የሚያደርገው የኛን ሄዶ እዛ ጋር ላለመደመጡ። ሁለተኛው በኋላ መፍትሄ ላይ ያነሳዋለሁኝ የመረጃ በስፋት የመሄድ በሰዓቱ የመገኘት።
የዛ አውድ የለንም አቅምም እንዳለ ሆኖ ማለት ነው።
አዎ ሶስተኛም አለው በኋላ በደንብ አነሳዋለሁኝ። መረጃው በሰዓቱ መሄዱ በስፋት መሄዱ ብቻ አይደለም፣ የሄደው መረጃ action ወይም ድርጊት መፍጠር የሚችል ነው ወይ?
ውጤት
ውጤት ካልነው ስሙ ትንሽ እንትን እንዳይል ድርጊት መፍጠር ይችላል ወይ? ለምሳሌ አንተ ከዚህ የላከው መረጃ የተባበሩት መንግስታት ለስብሰባ እንዲቀመጥ ማድረግ ይችላል ወይ? ድርጊት ማለት ይሄ ነው። ድርጊት ይሄንን ለስብሰባ እንዲቀመጡ ማድረግ የማይችል መረጃ 1000 መረጃ ብትልክ ዋጋ የለውም።
ተበዳይም በደለ ብለው ግን ይሰበሰባሉ።
ድርጊት መፍጠር ችሏል ማለት ነው። በስፋት መሰራጨቱ በሰዓቱ መሰራጨቱ ብቻ ሳይሆን ድርጊት መፍጠር ችሏል ማለት ነው። ይሄ ሶስቱ ካልተቀናጀ በስፋት ስለሰጠህ ብቻ አይመጣም። እሱ ሌላ ጥያቄ ሆኖ እውነት በስፋት ይሄዳል ወይ? በስፋት ማለት በነገራችን ላይ በየድርጅቱ በየቤቱ ያንኳኳል ወይ ነው፣ በየሀገሩ ይደርሳል ወይ ነው። አሁን ሰዓት በጣም ስለሚወስደው ኢራቅ መጨረሻ ላይ ውድቀት ላይ ቢመጣ ከፍተኛ በዚህ በ psychological operation በምንለው ላይ የስነልቦና ተልእኮ በምንለው ላይ ተጠቃሽ ናቸው። በነገራችን ላይ በጣም ተጠቃሽ ናቸው። ፓኪስታን ላይ በራሳቸው ቋንቋ ስለነሱ መጥፎነት ያጽፉ ነበር።
በጣም ብዙ ርቀት ሄደው ኢትዮጵያ ውስጥ።
ስለ ኢራቅም መጥፎ ጥሩ ሳይሆን መጥፎ ነገር መስማት የጀመርነው በእነሱ ሚዲያ ነው። በኋላ ላይ ያኔው የአሜሪካ መከላከያ ሚኒስትር ኮሊን ፓውል ቢጸጸት፣ ጸጸት ይቅርታ ቢጸጸቱም፣ እነዚህ biological የጦር መሳሪያ እንደሌለ ቢያምኑም ግን ሀገሪቷ ደቃለች። ከደቀቀች በኋላ ነው ስለ እውነት እንደገና መስማት የጀመርነው። ተመሳሳይ አውድ ነው እኛ ጋርም እየመጣ ያለው ምትለኝ።
በእርግጥ እዚህ ላይ ግን መጠንቀቅ ያለብን ነገር አለ። አሜሪካ ወይም አደጉ ሀገራት እንደዚህ አይነት ነገር ከምን መለኪያ ነው የሚያደርጉት የሚለውን በደንብ መጠንቀቅ አለብን። ምክንያቱም ለምሳሌ እኔ ባለኝ ንባብ አሜሪካውያኖች ለምን ይጠቀሙታል? ከዚህም በፊት ሙያዬ ስለሆነ አነባለሁ፣ እከታተላለሁ እንዲህ ነገር ላይ ለምንድን ነው psychological operation የሚጠቀሙት የሚለውን ሲያነሱ ለሁለት ነገር ይጠቀሙታል በመሰረታዊነት። አንደኛው የአሜሪካን political የምንለውን ነገር ወይም ፖለቲካዊ የሆነ ሀሳቦች ማስፈጸሚያ ነው። ሁለተኛው economical የምንለውን ነገር ማስፈጸሚያ ነው በመሰረታዊነት። ስለዚህ የሚለካው ከዚህ አንጻር
ምንም እውነት ይኑርህ አይኑርህ
እሱ ቦታ የለውም። ስለዚህ ይሄንን ሲጠቀልሉት ምን ያነሳሉ? እዚህ ላይ ጥናት ያደረጉ፣ አሜሪካ ላይ በተለይ ጥናት ያደረጉ ሰዎች ይህንን ለምን አሜሪካ ትጠቀማለች፣ መቼ ትጠቀማለች የሚለውን ሲያነሱ አንደኛ ፖለቲካዊ ማስፈጸሚያ ሲሆን፣ ሁለተኛ military፣ ለ military ማስፈጸሚያ ይረዳል ብለው ካመኑበት፣ ሶስተኛ ኢኮኖሚያዊ፣ አራተኛ ideology፣ የእነሱን ideology ማስፈጸም፣
ርዕዮተ ዓለማቸውን ለማሳካት።
አዎ፣ ርዕዮተ ዓለሙን ለማሳካት ያስችላል ብለው ካመኑ ይጠቀሙታል። ሌላው የአሜሪካ ዓላማ ብዙ ጊዜ ሲባል I don't know ሰምተው ይሆናል ብዬ አስባለሁ። የአሜሪካ objective ማስፈጸሚያም ነው። Objective የሚሉት አሜሪካን አጉልቶ የሚያሳይ ነው ወይ? ካላሳየ ይቀራል። የሚያሳይ ከሆነ ያመጡታል። በየቀኑ አንተ አሜሪካ እንዲህ ነች እንዲያ ነች እያልክ እየዋልክ እንደዚህ አይነት መግለጫ እና እንደዚህ አይነት ቅሬታዎች በየቦታው እየሰጠ አሁን ትንታኔ ነው እየሰጠን ያለ ነው። ትንሽ ቆይተን ሌላ ነገር ውስጥ ብንገባ ይህችን ሀገር እየጠቀስን የእሷን ዓላማ አያስፈጽምም ማለት ነው የኔ እናንተ ንግግር። ለምንድን ነው ታዲያ የምትደግፈን? እንደውም ይሄ ዝግጅት እንዲቋረጥ ማድረግ ነው እንጂ ያለባት። ስለዚህ ዓላማዋን የሚያሳካ የሚያስፈጽም መሆን አለበት። ስለዚህ እነሱ የሚለኩት ከዚህ አንጻር ነው። ከዚህ አንጻር ሲለካ የማያዋጣ ከሆነ ይቀጥሉበታል ማለት ነው።
ለዚህ ነው ሌሎቹ ሲተራመሱ አናይም። የነሱ ግን የውጭ ጉዳይ በላቸው የአፍሪካ ጉዳይ አንዴ ኬንያ፣ አንዴ ናይጄሪያ፣ አንዴ ኢትዮጵያ እነ ብሊንከን እንደሚመላለሱት የራሻ office ምንድን ነው አንድ የራሻ ወይ የቻይና ወይ የሌሎቹም የአውሮፓ አታይም። አንድ አሜሪካዊ እንደዚህ የሚሽከረከረው ይኸው ጉዳይ ስላለ ነው።
ምንም ጥያቄ የለውም። ይሄ በስፋት ስላለ ለዛ ላይ ይጠነቀቃሉ፣ ይሰሩበታል፣ ቡድን ያደራጁበታል፣ ህጋዊ የሆነ ተቋምም አላቸው ይህንን የሚመራ። አጠቃላይ ግን ስንመጣ የስነ ልቦና ተልእኮ በሁለት መልኩ ነው የሚያስፈጽሙት። አጠቃላይ አንደኛ በቃላት ነው፣ በንግግር ነው። ሁለተኛው አካላዊ በሆኑ ወይም በእንቅስቃሴዎች ነው። አሁን አንተ የጠቀስከው የውጭ ጉዳይ ሚኒስትር ይሁን ሌላ አካል ተሾመ ሲባል ጀምሮ የራሱ ስሜት አለው። በነገራችን ላይ እገሌ እከሌ የሚባል ለዚህ ተልእኮ ተሾሟል ስትባል አንተ ጋር የሚመጣ ስሜት አለ። ሲመጡ፣ ሲወጡ፣ ሲሄዱ፣ አንድ ቦታ ገቡ፣ እዚህ ቦታ ወጡ። ለምሳሌ ካየህ
ቀልብህ አብሯቸው ይንከራተታል።
አብሮ ይሄዳል። እንደው ደግሞ ምን ይዘው መጡ፣ እንደው ምን ይዘው ሄዱ። በእያንዳንዱ መንግስት የኔ ጉዞ የኔ ለምትለው መንግስት ያለህን ነገር እየሸረሸረም እየጨመረም የሚሄዱ ነገሮች feed እያደረጉ እየመገቡ ነው የሚሄዱት። ስለዚህ ይሄ እንቅስቃሴ ጋር ይያያዛል። ከዛ ውጪ ቃላት ናቸው አብዛኞቹ። ቃላቶቹ ምን አይነት ናቸው የሚለውን ብዙ ናቸው። አንዱ ፕሮፓጋንዳ ነው የጠቀስከው። ፕሮፓጋንዳ ሁሌ እየተወራ ነው፣ ግን በሶስት መልኩ ብናየው ጥሩ ነው። አንደኛው ይሄ ነጭ ፕሮፓጋንዳ የምንለው ነው። ኃላፊነት የሚወስድ አካል ያለው መረጃውንም ሲለቀው ኃላፊነት በተመሳሳይ ሰዓት የሚወስድ አካል ሲያወጣው ነው። አሁን የተባበሩት መንግስታት ኃላፊነት ይወስዳል፣ ስለዚህ ያወጣል መረጃ። ይሄ አንዱ የፕሮፓጋንዳ ዘዴ ነው። ህጋዊ ከሆኑ ተቋማት የሚወጣ
የተባበሩት መንግስታት ካለው እውነት ነው
ነው ተብሎ ይወሰዳልም፣ ኃላፊነትም ይወስዳል ለሚናገረው ነገር ተብሎ ይታሰባል። ስለዚህ እንደዚህ አይነት ፕሮፓጋንዳ አለ። ሁለተኛው የግራጫ የምንለው ፕሮፓጋንዳ ነው። ይሄ አይነት ፕሮፓጋንዳ ማን ነው መረጃውን የሰጠው? ይሄና ቀጥሎ የምናነሳው ማን ነው መረጃውን በትክክል የሰጠው የሚለው ብዙ ጊዜ ግልጽ ላይሆን ይችላል። ኃላፊነት የሚወስድ አይኖርም ለእነዚህ ፕሮፓጋንዳዎች ብዙ ኃላፊነት
ለምሳሌ ኃላፊነት አሜሪካ ጦሯን ልታስገባ ትችላለች ቢል የሆነ ጡረተኛ ጀነራል ኃላፊነት ማንም ይወስድ የለም።
ሊወስድ አይወስድም። ስለዚህ ነገ ከተፈለገ ሁኔታዎች ከተቀየሩ መደበኛው ኃላፊነት የሚወስደው የመንግስት አካል ወጥቶ ይሄ ሰው ወይም ይሄ ግለሰብ የተናገረው ነገር እኔን አይወክልም ብሎ deny ወይም መካድ ይችላል፣ ወይም ተጠያቂም ሊያደርገው ይችላል ያንን ያለውን ሰው። ሁኔታዎች ግን ወደዛ እንዲመራ የሚያደርግ ከሆኑና ከሆነ ያ ሰውዬ ያደረገው ድርጊት እንደ ማስጠንቀቂያ ነው ማለት ነው፣ እንደ ደውል ነው ለኛ። ብዙ ጊዜ እውነት ነው የሚሆነው። ይሄ ግራጫ የምንላቸው መረጃዎች እውነት ነው የሚሆኑት፣ ግን መረጋገጥ አይችሉም። በጣም አስቸጋሪ ነው። እንትን ቦታ ተይዟል እንትን ብሎ በተደጋጋሚ ይነግሩሃል። እውነት ሊሆኑ ይችላሉ፣ ግን ምን ማድረግ አትችልም፣ አንተ ማረጋገጥ አትችልም። ስለዚህ ይሄ ፕሮፓጋንዳ አንተ ጋር ይሰራል። ቅድም ያልከው ማለት ነው። ሀገራቸውን ጠልተው ከድተው የደገፉ የሚመስሉ ሰዎች አሉ። አንዳንድ ሰዎች እውነት ላይሆን ይችላል፣ ጠልተው ከድተው ላይሆን ይችላል። በዚህኛው አይነት ፕሮፓጋንዳው ስር ስለሚገቡ ማረጋገጥ እስካልቻሉ ድረስ እውነት ነው ብለው ተቀብለው ይሄዳሉ መረጃውን። ሶስተኛውና የመጨረሻው በጣም አደገኛ የምንለው የጥቁር የምንለው ፕሮፓጋንዳ ነው። ምንጩ አይታወቅም።
ከማን እንደሆነ።
አዎ ማነው ያለው አይታወቅም። ኃላፊነት የሚወስድ የለውም። ምንም አይነት ground የለውም። ብዙ ጊዜ የሚጠቀሙት ሰዎች ሊያምኑበት በሚችሉበት መንገድ ከዚህም በፊት የነበረ እውነት ካለ፣ ከዚህም በፊት ያሸነፉበት መንገድ ካለ ይነገራል። ያለፈ መረጃ አለ። ስለዚህ እንደ ማስረጃ የሆነና እሱ አንተ እንደ ማሳመኛ ይቀርብ። ስለዚህ ለዛ ኃላፊነት የሚወስድ የለም። ቢቢሲ፣ ሲኤንኤን ብዙ ጊዜ የሚጽፏቸው ጽሁፎች እስቲ እያቸው ገባ ብለህ ጽሁፎቹን ነው የምልህ፣ ዘገባዎቹ በድምጽ ያሉ በምስል ያሉትን ሳይሆን በጽሁፍ የሚወጡትን እያቸው። ብዙ ሰው በደንብ አያያቸውም የጽሁፎቹን እና ይሄንን ነው የሚከተሉት። እንደዚህ ብለዋል፣ እንትን አካባቢ ያለ እንደዚህ ብለዋል፣ አይታወቅም። ከዛ ምን ይሉሃል? እዛው ይጠቅሱልሃል። አልተረጋገጠም ይሉሃል። ውስጥ ስትገባ ነው ይሄንን ቃል የምታገኘው።
ከላይ ግን
ርዕስ ላይ የለም።
መጀመሪያ አይምሮህን ከያዘው በኋላ ማለት ነው
ይዘውሃል። ከዛ በኋላ ገብተህ ብታየው ባታየው ብዙ ዋጋ የለውም።
አትመለስም።
አብዛኛው ሰው ደግሞ በጣም መጠንቀቅ ያለበት አያየውም። ስለዚህ አንዱ መሰረታዊ ህግ ምንድን ነው? ጋዜጠኞችም ሆኑ ሰፊው ህዝብ መረጃ መጀመሪያ ላይ ያገኘውን ይወስዳል። አንድ ሁለት ደግሞ ዝርዝር የሆኑ ነገሮች ላይ ብዙ የመግባት ፍላጎት የለውም። ስለዚህ እኔ እናንተ የምንጫወተው በዚህ መልክ ይሆናል። መጀመሪያ እኔ የምፈልገውን እሰጥሃለሁ፣ እውነት የሚያስመስለውን ነገር ደግሞ መሀል ላይ ከተዋለሁ ወይ መጨረሻ ላይ አደርገዋለሁ። ስለዚህ ያንን የእኛም ሚዲያ አይዘግበውም። ይሄ እንዳልተረጋገጠ አልተረጋገጠም፣ አዲስ አበባ ተከባለች ከሚለው ዘገባ ስር ገብተህ ብታየው ይህንን ከሌሎች ገለልተኛ ከሆኑ አካሎች አልተረጋገጠም ይላል።
ይህንን የቱ ጋር ነው ያስቀመጡ? የሆነ ቦታ ላይ ነው ወተፍ ያደረጓት፣ ጣል ያደረጓት። ምን ለመምሰል? ትክክለኛ እውነተኛ ለመምሰል ይጠቀሙታል። ስለዚህ እነዚህ አይነት የፕሮፓጋንዳ ዘዴዎች ተጠቅመው የተለያዩ መረጃዎችን ያሰራጫሉ። ስለዚህ ይህንን የሚሰማ ሰው ግራ ይጋባል። የቱን ማመን ያለብህ፣ የቱን ነው ማመን የሌለብህ ለመወሰን ትቸገራለህ። ይሄ መደበኛ የሆነ ስልት ነው። ከዛ ውጪ በጣም በርካታ ስልቶች አሉ። እዚህ ብናወራቸው እያንዳንዱን ብንተነትናቸው ብዙ ሰዓት የሚፈልጉ ናቸው። እንዲሁ ዝም ብዬ ነካ ነካ አድርጊያቸው እንዳልፋቸው የተለያዩ ጥናቶች ላይም እንዳረጋገጡት ይሄ ውጊያ ላይ እጅህን ብትሰጥ ሰላማዊ የሆነ ህይወትህን ትቀጥላለህ፣ ወይም በእኛ በኩል ቦታ ይሰጥሃል፣ ትልቅ ቦታ፣ ስልጣን፣ ቁሳቁስ ወዘተረፈ በሚል የሚሰራጩ መረጆች፣ እነዚህም አንዱ የስነ ልቦናዊ ጦርነት ስልት ነው። ስለዚህ አንተን የማይነካህ ከሆነ የዛ ጦርነት consequence ወይም የሚያስከትለው ነገር አንተን የማይነካ ከሆነ ምን አላተመ፣ ምን አጋጨ? አርፈህ እርሻን ማረስ ትችላለህ። አርፈህ ንግድህን መቀጠል ትችላለህ። ይሄ አንዱ ዘዴ ነው። እዚህ በዚህ አሳምንሃለሁ፣ አርፈህ እንድትቀመጥ አደርግሃለሁ። እኔ የምፈልገውን ድርጊት ቀጥሎ ያለውን የ military ወይም ወታደራዊ የሆነውን ነገር እከተላለሁ። ከዛ በኋላ ሌላው ምናልባት ይጠቅማሉ ብዬ የማስባቸው እዚህ ላይ በጣም ቢነሱ በተለያዩ character ኦች ተመሳሳይ ሀሳብ መንገር
Okay።
ሁለት ነው። አንደኛ በተመሳሳይ ሰው ተደጋጋሚ ነገር እነግርሃለሁ፣ በተመሳሳይ ሰው፣ ይሄ አንደኛው ነው። በተለይ ናዚ ላይ በብዛት ያው ብዙ ሰው የሚያውቀዋል። ናዚ ላይ በጣም ተጠቅሞታል። ተደጋጋሚ ነገር ናዚ ላይ ለምሳሌ አይሁዶች የእናንተ ጠላት ሰው አይደሉም፣ ሰብአዊ ፍጡራን አይደሉም፣ ብትገሏቸው ብዙም እንትን የለውም የሚሉ ተደጋጋሚ መረጆች።
ለምሳሌ ምን ናዚ ላይ? እንደ ሩዋንዳ cockroach ማለት ነው።
Exactly እነሱም ላይ ተመሳሳይ። በነገራችን ላይ ሩዋንዳም ላይ የተደረገው ጥናት የሚያሳየው ተመሳሳይ ነው የተጠቀሙት። በተደጋጋሚ ያኛው ወገን ቢገደልም ብዙ ዋጋ እንደሌለው፣ ለዓመታት ምን ሲላቸው እንደኖረ፣ በዛ አቅሙ ሲጨቁናቸው እንደነበረ በተደጋጋሚ ነው። ይሄ ይሰጥ የነበረው ከተመሳሳይ ምንጭ ነው፣ ከተመሳሳይ ሬዲዮ ጣቢያ፣ ከተመሳሳይ ግለሰቦች በተደጋጋሚ እንዲወጣ ይደረጋል። ይሄ አንደኛው ስልት ነው። ሁለተኛው ግን ስልት ሀሳቡ ተመሳሳይ ሆኖ ከተለያዩ አካላት እንዲመጣ ማድረግ። አሁን እኔ እናንተ ቁጭ ብለን እናስበው፣ ተመሳሳይ መረጃ ተባበሩት መንግስታት ካለው፣ አምነስቲ ኢንተርናሽናል ካለው፣ ሌላ አንድ ተቋም ካለው እና አንድ የሆነ ነጭ ሰውዬ ካለው መጠርጠር አንጀምርም?
ከዛ ደግሞ የነጭ ነው ከተባለ እንደው መርዝም ቢሆን የመቀበል የማመን በሽታችን እንዳለ ሆኖ ማለት ነው።
እዚህ እንቀበለዋለን ማለት ነው። ግን ከተመሳሳይ ነው የመጣው። ይሄ ራሱ ለማሳመን ይረዳል ማለት ነው። ከተለያየ አካል መረጃው መምጣቱና ተመሳሳይ ግን መሆኑ እኛን፣ እኔን፣ አንተን፣ ሌሎቹንም ማሳመን እንዲችል ያደርጋል።
ለእነዚህ ተቋማትስ ትልቅ ክብር እንድንሰጥ የተሰራብን ነገርስ ምንድን ነው?
በትክክል።
አምነስቲ የሚባለው ምንድን እንደው ለሰው ልጆች ክብር የሚሞት፣ እዚህ ሩዋንዳ ውስጥ 800,000 የተጣራ በአንድ ወር ውስጥ ሰው ሲያልቅ የተባበሩት መንግስታት የሚባል ድርጅት አለ፣ አምኒስቲ የሚባል ተቋም አለ። የት ነበሩ? እንደው እንግዲህ የሞራል ጉዳይ እናንሳ።
እሱ አይነገርህም። እሱ አይደለም የሚነገርህ። የሚነገርህ ቅድም እንዳልከው የነዚህ ተቋማት ታላቅነት፣ ተአማኝነት፣ ገለልተኝነት ነው። ያማ ከተነገረህ ጨዋታው ይበላሻል። እዛው ሩዋንዳ ላይ ከድርጊቱ መፈጸም ጥቂት ጊዜያት በኋላ ሄዶ ሲሰራ የነበረ ኢትዮጵያዊ ስነ ልቦና ባለሙያ ሲያጫውተን ነበር። በጣም በርካታ ተቋማት ነበሩ፣ ምንም አያደርጉም ነበረ። እንደው በተወሰነ ርቀት ነው ያለው። እንደው በሆነች ርቀት አንድ የግብረ ሰናይ ድርጅት ነበር ነው ያለው። ሩዋንዳን ወረዋት ነበረ ከድርጊቱ መፈጸም በኋላ። ግን ያን ያህልም function አያደርጉም፣ አይሰሩም ነበረ፣ አያግዙም ነበረ። ጉዳዩ እሱ አይደለም። አንተ ሙት፣ ተነስ፣ ጥፋ፣ ትጥፋ፣ ሁሉም ቅድም እንደጠቀስኩት የራሱ ሀገራዊ ወይም ተቋማዊ ዓላማ አለው። ያን ዓላማ የሚያስፈጽም ነገር ካለ ያደርጋል። ከዛ በኋላ እንዲሰማ የሚደረገው የቱ ነው? እርዳታ መርዳታቸው፣ በርካታ የሆነ ጭነት እንትን ምግብ የምን እየላኩ መሆኑን፣ አሁንም ቢሆን ለሀገርክ አንድነት ሉዓላዊ ምናምን እነዚህ ለምንላቸው ነገር ቀናኢ እንደሆኑ፣ እነዚህን ተመሳሳይ የሆኑ በጎ የሆኑ ነገሮች ነው ደጋግሞ የሚነገር። ደጋግሞ መነገሩ ብቻ አይደለም ብያለሁ። በተለያዩ አካላት እንዲነገርህ ይደረጋል የእነሱ መልካምነት። ስለዚህ አንተ ጋር የሚቀረው ይሄ ነው። ሰው ተቀባይነት ባላቸው አካላት ተመሳሳይ መረጃ መስጠት ሌላው ስትራቴጂ ነው። ከዛ ውጪ የጠላት ወገን ደጋፊ አድርጎ ማቅረብ፣ ራሱ አንተ እየተዋጋህ ወይም አንተ ጥል ላይ ያለህበት አይ ያኛው እኮ እኔን ነው የሚያግዘኝ ከተባለ ምን አይነት ሞራል ነው የሚኖር ከአንተ ለመዋጋት? እያሴረ እኮ ነው ከአንተ ጀርባ አንተን ተዋጋ እያለ እሱ እኮ እዚህ እያሴረ ነው እየተባልክ በምን አይነት መነሳሳት ነው ሄደህ የምትጣለው? ምን እንደማለት ነው? ለጓደኛ ልትጣላ እየሄድክ እሱ እኮ አውቆ ነው እዚህ እንድትገባ እያደረገ ያለው፣ እንድትጣላ እያደረገ ያለው፣ ዓይንህ እንዲመታ ፈልጎ ካለ ለምንድን ነው አንተ የምትሄደው? ይሄንን እየሄድክ ብትሰማ ለምን ትሄዳለህ? አሁን እኛም ሀገር ይሄ ነው እየተከሰተ ያለው። እየሄድክ ጉዞ ላይ ያለ አይ ይሄማ እንትን የተደረገብህ እኮ እንትን የተደረገ፣ ምን ታዲያ ለማን ነው የምዋጋው? የራሴን መንግስት ጀርባውን እየሰጠኝ ሊሸውደኝ እየሞከረ እንዴት ነው እኔ የሚሄደው? ምን ቤት ነው በላይ ያዝኩትን ይዤ ወደ ቀዬ ልመለስ? አሁን ይሄም ሌላ አንዱ ስልት ነው። ከዛ ውጭ የመጨረሻ እዚህ ብትነሳ ጥሩ የምትሆነው አንዱ የስነ ልቦና ተልእኮ ወይም ጦርነት ላይ በስፋት የሚጠቀሙት ቴክኒክ የአዲስ የሚመጣው መንግስት፣ በተለይ አሜሪካውያኖች በጣም በስፋት ለአመታት በየቦታው የነሱ ኦፕሬሽን ባለበት በሙሉ ቦታዎች ላይ ተጠቅመውታል።
መንግስታት እንዲቀየሩላቸው ወይም ደግሞ እነሱ የሚፈልጉት የመንግስት አይነት እንዲሆን
ሲፈልጉ አንዱ እዚህ ሂደት ውስጥ ገብተው የሚያደርጉት ምንድን ነው? አዲሱ የሚመጣው መንግስት ከዚህ ሁሉ chaos ወይም ከዚህ ሁሉ ቀውስ በኋላ የሚመጣው መልካም፣ ውጤታማ እና ከበሬታ ያለው እንደሆነ የማሳየት ስልት ነው። ይሄ በጣም ወሳኝ ስለሆነ ነው መጨረሻ ላይ አድርጌው ያነሳሁት፣ መጨረሻ ስለሆነ አድማጮች እንትን እንዳይሉት በጣም ወሳኝ ነው። ስለዚህ ምን ይደረጋል? በተደጋጋሚ አዲስ የሚመጣው መንግስት ምን እንደሆነ ይነገርሃል። ምን ያህል ውጤታማ ሊሆን እንደሚችል ሲመጣ ይነገርሃል። የሚያመጣቸው ለውጦች ገና ሳይመጣ ይነገርሃል። ከዛ በጣም ቁልፍ ቃሏ ከበሬታ ያለው፣ ተቀባይነት ያለው፣ credibility ያለው መሆኑ ይነገርሃል። እና አንተ ታዲያ ምንድን ነው የሚያላትም? ተቀባይነት ያለው መንግስት የሚመጣ ከሆነ ከዚህ ሁሉ በኋላ
የማታውቀው ቢሆንም አይምሮ ላይ እንድትስለው ይደረጋል።
ይደረጋል። ስለዚህ ተቀባይነት ያለው መንግስት የሚመጣ ከሆነ በሌሎች ዘንድ ተቀባይነት ብቻ ሳይሆን ከበሬታ የሚኖረው ከሆነ ምን ቤት ነን እኔ እናንተ ለዚያ ሁን ላለው ወገኔ ለምትለው ጦር የምትዋጋው፣ የምትዘምተው፣ የምትከራከረው፣ አብረህ የምትቆመው ምን ቤት ነው? በዓለም ዘንድ እሱ ነዋ ከበሬታ ያለው። ሊቢያ ይሄ ነው የተከሰተው። ነፃነትህን ክብርህን መልስ ተባለ። እንዴት ታዲያ ነፃነቱን ለምን አይመልስም? ነፃነት ነው የተባለ። Which ነፃነት ለምን እንጠይቃለን? የትኛው ነፃነት አያስፈልግም። እንደዚህ አይነት ነፃነት
አሁን ኦባማ ለዚህ እንደው መልስ ጥያቄ ለዛ እንትን መልሱ ቢባሉ ምናልባት እንደው የሞራል ጥያቄ ላድርገው ብዬ ነው ልጨምርልህና እዚህ ጋር በጋዜጠኝነትና ተግባቦት ትምህርት ውስጥ እንደ ሞዴል የምናያቸው የእነሱ ሚዲያ ነው። አንዳንዴ ተርጉመንም እያየንም እንደ በቃ የእንትን ውሃ ልካችን ናቸው የሙያው። ከዛ ጋዜጠኛ ከምንም ነገር ገለልተኛ ነው ብሎ ያስተምሯል። ይሄ ወርቃማው የጋዜጠኝነት መርህ ነው ይለዋል። ከምንም ነገር ገለልተኛ መሆን። እነሱን እንደዚህ እያየናቸው ነው። እኔ ሀገሬ እንደዚህ ስትሆን እንዴት ነው ገለልተኛ ልሆን የምችለው? በዚህ አውድ ከሄድን ማለት ነው። ሙያው ራሱ የውሸት ነው ሲያስተምሩን የነበረው አንዱ እሱ ነው። ከዛ ደግሞ ባለስልጣኖቻቸውንስ ታሪክ ካለፈ በኋላ ይህን ስራ አንድን ሀገር ማፍረስ፣ ኢራቅን ማፍረስ፣ ሶሪያን ማፍረስ፣ ሊቢያን ማፍረስ፣ የመንን ማፍረስ፣ አሁን ያለንበት ዘመን የሞራል እንደው መንፈስ የላቸው።
እሱ ብዙ መልስም ብዙ ጥናትም ያስፈልገዋል። ኦባማ ለምሳሌ ላይ ያነበብኳቸው የተወሰኑ ጽሁፎች አሉ። Specifically ሊቢያ ላይ ተነስቶ አንዳንድ የስነ ልቦና ባለሙያዎች የተወሰኑ ጽሁፍ ጽፈውበታል። ይሄ ሰው አፍሪካዊ ነው ወይም ከአፍሪካ የዘር ግንዱ የሚቀዳ ነው። እንዴት እንደዚህ አይነት ድርጊት እዛ ሀገር ላይ ፈጸመ የሚለውን በተወሰነ አንስተውታል።
አደረገ።
ሚዲያዎችም ግን መልሱ በጣም ቅልብጭ ያለ ነው። ያን ያህል ውስብስብ ነገሮች ላይ ብዙ መግባት አያስፈልገንም። አላማህ ምንድን ነው?
አሜሪካ የምትባል ሀገር ነች።
አዎ፣ ያ እስከሆነች ድረስ ሞራሉም የሚገነባው በዛ ልክ ነው። ሞራል በነገራችን ላይ የሚገነባ ነው። ወደፊት አንድ ርዕስ ሆኖ ይሄ መወያያ የሚሆን ነው።
እናነሳዋለን።
በስነ ልቦናው ዓለም የ moral development theory አለ። ራሱ ሞራል እንዴት ይገነባል የሚል ትልቅ ስነ ልቦና ባለሙያ ትልቅ ጥናት አካሂዷል። የእሱ ጥናት የሚያሳየው አንዱ ይሄ ነው። መስረቅ ለአንዳንዶች ስህተት ነው፣ ስህተት ብቻ የምትለው ሌላ ወሬ ምናምን የሌለው። ለአንዳንዶች የሰረከው ነገር matter ያደርጋል። የሰረክበት ምክንያት matter ያደርጋል። ለምንድን ነው የሰረከው ነው ዋናው። የሰረከው የሰው ሕይወት ለማትረፍ ከሆነ ትክክል ነህ ትባላል። ሶስተኛ ደረጃ ሲመጣ ደግሞ የሰረከው የሰው ሕይወት ለማዳን ቢሆንም ሌላ ደግሞ ያን አንተ የሰረከውን ነገር ተጠቅሞ ገዝቶት ወይም አውጥቶበት ማዳን የሚችል ደግሞ ነበረ። ስለዚህ እሱን ነው የቀመኸው። ስለዚህ ስህተት ያደርጉታል። እነዚህ ደግሞ መጥተው ከነዚህ ደረጃ ወደ ላይ ሲመጡ ደግሞ ዓለም አቀፍ የሆነ ህግጋትን፣ ሀገራዊ የሆነ ህግጋትን ያፋልሳል ብሎ የሚያስቡ ሰዎች ደግሞ ለእናትህም ብለህ ስረቅ፣ ለራስህም ብለህ ስረቅ
ነፍስ ለማዳንም ስረቅ
ስህተት ነው፣ ትቀጣለህ።
ስህተት ነው።
የዓለም ስርዓትን ያዛባላል። ሞራል ወጥ አይደለም። ይሄ ነው ጥናቶች የሚያሳዩት። ስለዚህ ለኦባማም ሆነ ሂሮሺማ ላይ ያን ያህል ሲጣል ምንድን ነው ትልቁ ቁልፉ ነገር?
ለጣሉት
ዛሬ ሶሪያ ምን የምንላቸው ቦታ ምንድን ነው ወሳኙ ነገር? ሞራልህ በምንድን ነው የሚገነባው ነው። ሞራሉ በሀገራቸው ልክ ነው የሚገነባው።
በአሜሪካኖች ፍላጎት
ወይ አሜሪካኖች ወይ ሌሎችም ሀገራት በራሳቸው ፍላጎት አላማ ላይ ነው የሚገነባው። ስለዚህ አዳዲስ ቴክኖሎጂዎች ካሉ መሞከሪያ ይሆናል። ስለዚህ ከነሱ አንጻር ስታይ አዳዲስ የውጊያ ወይም የጦር መሳሪያዎች ካሉ መሞከሪያ ይሆናል፣
ሙያ ክብርም በዛ ስር ይታጠፋል።
ይታጠፋል። አዲስ ነገር ግብአት ይገኛል የሚል ሞራላዊ ግንባታ ይመጣል። በዚህ ሂደት ውስጥ በርካታ ኢንዱስትሪዎች ይንቀሳቀሳሉ። አንተ አሁን ለእኔ እናንተ እዚህ ስናወራ ይሄ ሁላ ጥይት መተኮሱና ጥይቱ ሄዶ ሰው ላይ ማረፉ አስጨንቆ ልናወራ እንችላለን። ጥይቱን ለሚያመርተው ደግሞ ያ አይደለም የሚያስጨንቀው። ምን ያህል ጥይት ተመርቶ ለምን ያህል ሀገር አከፋፍሎ ምን ያህል እንደሚያተርፍ ነው የሚያስጨንቀው። ሞራሉም በዚህ ነው።
ይሄ እንግዲህ ከእርሻው ጊዜ ይጀምራል። በጥቁሮች ጉልበት ጥጡ ተመርቶ ከቦስተን ወደ ማንቸስተር ለነሱ ኢንዱስትሪ ጥጡ ሲጋዝ እዚህ ጋር ስለሚጎብጠው ስለሚገረፈው ጥቁር አይደለም የሚጨነቁት ማለት ነው።
ሞራሉ እሱ አይደለም።
ከእርሻው ይጀምራል አይደለም ኢንዱስትሪው።
በትክክል።
እሺ ኖህ፣ ወደዚህኛው ጥያቄ እንግዲህ የጠቅላይ ሚኒስትሩ secretary ወይዘሪት ቢለኔ እና የሲኤንኤን ጋዜጠኛዋ እስኪ ሲያደርጉት የነበረውን እኔ ትንሽ ሲያበሳጨኝ ነበር። አካላዊ እንቅስቃሴ፣ የምትጠቀመው ቃላት፣ ጋዜጠኛዋ እኔም ቦም በልና እስኪ በዛ ውስጥ እንዴት ነው ከሙያዊ ጥያቄያቸው ውጪ እንዴት ነው ራሳቸውን እግረ መንገድ ፕሮፓጋንዳ የሚሰሩት? ይሄ በቲያትሩ character assassination ነው፣ ምንድን ነው ስብዕና መሰየፍ፣ አንተን የበታች ማድረግ፣ አንሰህ እንድትታይ የሚያደርጉት ጥረት በዚህ እስኪ ምናልባት አይተው ይሆናል እርግጠኛ ነኝ። ምን ተረዳህ? በእናንተ ሙያዊ መነጽር ንገረኝ።
በጣም ወሳኝ ጥያቄ ነው ቢኒ። ከሱ በፊት አንድ ሁለት ነጥብ የረሳኋቸው በጣም ወሳኝ ስለሆኑ ቢገቡ ጥሩ ነው። አንደኛው ስልት፣ ሌላ እዚህ ውስጥ ያለ ስልት ፕሮፓጋንዳ ሳይሆን አጠቃላይ ጦርነት ላይ ሁለት በጣም ወሳኝ የሆኑ አሉ።
የፕሮፓጋንዳ ኦፕሬሽን ስነ ልቦናዊ ጦርነቱ ላይ
አንደኛው ህዝባዊ ወታደር ወይም የሲቪል የምንለው የወታደር ያልሆነ ሰው ወስዶ ለጦርነቱ ውስጥ ማካተትና ያንን እንደ አንድ የማዋጊያ ስልት መጠቀም፣ ይሄም አንድ psychological warfare ነው። በተለይ በርካታ ሰዎችን በአንድ ጊዜ ማምጣት። ይሄ ሁለት ነገር ነው ጥናቶች የሚያሳዩት።
እንደ ማገዶ ማለት ነው። ለመማገድ ወደ እሳቱ መላክ ብዙ ሰው።
ወደ እሳቱ ሁለት ነገር ነው ጥናቶች የሚያሳዩት። አንደኛው ክብር ነው። ሁለተኛው ፍርሃት ነው። ስለዚህ ክብርና ፍርሃት በአንድ ላይ ሲቀላቀሉ ነው ይላል። በአንድ ጊዜ በጣም በርካታ ሰው ወይም በርካታ የጦርነት ለመጠቀም የሚያስችሉ መሳሪያዎች በአንዴ ሲመጡብህ አንድ ክብርህን ነው የሚነኩት። የነበረህን ለራስ ያለህን ለራስ ወገን ሀገር ወዘተረፈ ያለህን ክብር ይነካሉ። ክብሩ መነካቱ በራሱ ችግር የለውም። ክብሩ መነካቱ ላይ ፍርሃት ይጨምርበታል። ስለዚህ ይሄ በጣም ውጤታማ የሚባል የስነ ልቦና የጦርነት ዘዴ ነው። በተለይ አነስተኛ ቁጥር ሲኖርህ የሚደረግ ነው። ግለሰቦችም ሊያደርጉት ይችላሉ። የተለመደ ነው። ስለዚህ አነስተኛ ቁጥር ሲኖርህ ክብርና ፍርሃት የምንለውን ነገር ታጣምርና በተቀናቃኝ ላይ ሌላ ነገር ታመጣለህ። ለምሳሌ እንደው ዝም ብለህ በተለመደ ህይወታችን ላይ ብትሄድ የሆነ ሰው ከኋላ እየተከተለ መሆኑ ሲገባ ትንሽ ትከሻህን ሰፋ ቀና አድርገህ እጅህን ያዝ ምናምን ስታረግ አረማመድህን ስትቀይረው ምን እያረክ ነው ማለት ነው? የሆነ አደጋ አለ፣ ብቻዬን ነኝ፣ አልችለውም። ስለዚህ ምን ትጨምርበታለህ እዛኛው ጋር አንተ ላይ ክብር እንዲኖረው እና እንዲፈራ የማድረግ ሂደት ነው። እዚህ እንደዚህ ሲሄድ እቺ ሰው ወይ ስፖርት እንትን ብላ ነው የመጣችው ወይ እንደው ደህና ነገር ነች ብለህ ትተዋል። እዚሁ ኢትዮጵያ ውስጥም የሆነ ጊዜ አንድ እንትን ሰምቻለሁ። አንድ አካባቢ ላይ የነበረ ግጭት ላይ አንድ ግለሰብ ገብቶ የሆነ ተቋም ላይ በርካታ ሰዎች፣ እውነተኛ ታሪክ ነው፣ ገጠር አካባቢ ነው እና ቦታዎች መጥቀስ ብዙ ጥሩ ስላልሆነ ነው። እና በርካታ ሰዎች ጥቃት ሊፈጽሙ ሲመጡ ከዚያም በፊት እዛ ሰፈር አካባቢ ጥቃቱ ሊኖር እንደሚችል ወሬ ስለነበረ እሱም አስወርቶ ነበር። እንትን የሚባል መሳሪያ አስገብቷል፣ ከባድ መሳሪያ ነው ተብሎ ተወርቶ ነበር። እና ሰዎች ወደዛ ቀረብ ሲሉ ዝም ብላ ተራ ሽጉጥ ነገር ነች አሉ። ጧጧጧጧጧ ያደርገዋል። አሀ ይሄ የተባለው
ከባድ
እንዴ ገብቷል ማለት ነው የሚል ስሜት ፈጠረ። Which means ፍርሃት ነው አንደኛው፣ ሁለተኛው ክብር ነው የሰጡ። ይሄ ሁለቱ ሲዋሃዱ፣ ሁለተኛው በጣም ቢያዝ ጥሩ የሚሆነው ህዝባዊ ይሄ ጦርነቱን ሊደግፍ ደግሞ የሚችል ይሄ የሚማገድ ነው። Support group ማቋቋም፣ ከኋላ ሆኖ የሚደግፍ የውጊያው ላይ ተሳትፎ የማይኖረው ዝም ብሎ እንቅስቃሴዎችን የሚያደርግ፣ አብሮ ወታደሩ አልቆ ሲገባ አብሮ የሚገባ፣ ይሄ ወገን ሁል ጊዜ ከኋላ ነው የሚሆነው። ምንም አይነት ጦርነት ላይ ከፊት አታየው። ስለዚህ አብሮ የሚገባ፣ ማስተዳደር ከሆነ የሚያስተዳድር፣ ማጥቃት ከሆነ የሚያጠቃ፣ መዝረፍ ከሆነ የሚዘርፍ፣ ዕቃ የሚያመላልስ ወዘተረፈ እንደዚህ አይነት ስራዎች የሚሰራ የ military support group ያቋቁማል። ይሄም ሌላ ዘዴ ነው። ስለዚህ አንተ ብዙ ሰው ስታይ በአንድ ጊዜ ሲገባ ብዙ ወታደር ይመስላል፣ ግን ብዙ ወታደር አይደለም። አብዛኛውም የሆነው ምንድን ነው?
ሊዘርፍ ነው ወይ?
Support group ነው። የ military support group ነው። ወታደሩን የሚደግፍ ነው። ሌላ ስራ አይኖረውም። ምንም አይነት ስራ አይኖረውም። እነዚህን ሁለቱ ያስፈልጋል። ወደ ቢለኔ ስንመጣ አይቼዋለሁኝ። አንደኛ የ verbal የነበረውን አሁን
በቃላት
ስነ ልቦናዊ ተልእኮ ሁለት ነው ማስፈጸሚያው ብለናል። ይህን በደንብ እንዲያዝ እፈልጋለሁ። አንድ ቃላዊ ነው፣ ሁለተኛው አካላዊ ነው። ስለዚህ ይህንን የቃለ ምልልስ ከሁለቱም አንጻር ነው የምናየው። ቃላዊ የነበሩ ነገሮች እስቲ እንዴት ናቸው? ቅድም አንተ እንደጠቀስከው ነው፣ ዝም የሚያስብሉ እነሱ ትክክል እየሰሩ እንደሆነና አሁንም ይህንን እድል መስጠታቸው፣ ቀርባ እዛ ሚዲያ ላይ እንድታወራ ማድረጋቸው
እነሱ እድል ሰጪ፣
እድል ሰጪ እንደሆኑ፣ እዛ ላይ ማቅረባቸው ደግሞ እሷን ሚዛናዊ መሆናቸውን እነዚህ ነበር በቃላቶቿ ለማሳየት ትሞክር የነበረው።
የሲኤንኤን ጋዜጠኛ
አዎ፣ ይሄ እኔ የጋዜጠኝነት መምህር ምሁር እንደዚህ ባልሆንም የተወሰነች አንድ ቀን ሁለት ቀን ስልጠና ወስጄ አውቃለሁና ዩኒቨርሲቲ እያለሁ አዲስ አበባ ዩኒቨርሲቲ አንዱ ያስተማሩን ነገር እዛ ላይ ትዝ የሚለኝ ጋዜጠኛ ሆኖ ጋብዞ አንድ ሰው እስቲ እድሉን ልስጥህና ስለዚህ ነገር አይባልም፣ ማን አንተን ማን አንቺን አደረገሽ፣ አንተ ራሱ እድል ስላገኘ ነው ብለውን እኛ መምህር አስቀውንም አስተምረውኝም አልፈዋል።
እድል ሰጪ ያደረገሽ የሲኤንኤኗ ጋዜጠኛ ደጋግማ የምትለው ይህን ነበር። I gave you the chance፣ እድሉን ሰጥቼሻለሁ፣ እድሉን ሰጥቼሻለሁ።
ይሄን ነበረ የምትላት። ስለዚህ ምንድነው መልእክቱ ነው? እድል ሰጪ upper class ማለት ነው። ይሄ በተለይ ነጮቹ በጣም የሚጠቀሙት ነው። ሁል ጊዜ ከላይ መሆን አለብን። በምን? በንግግር፣ በምን? በአካላዊ ነገሮች እጅ ሲጨብጡ ከላይ መሆን አለበት። የማን? የአሜሪካውያኖቹ
እጃቸው ከላይ መሆን አለ።
ከላይ መሆን አለበት። ለምሳሌ ለዚህ አቀማመጥ የሚረዳ መሆን አለበት። ስንመጣ ራሱ I don't know ከዚህ በፊት ጠቅሼው ከሆነ እዚህ መድረክ ላይ እኔ እናንተ እንደዚህ ሰላም የምንባባል ከሆነ አንተ ነህ upper class፣ እኔን ወደዚህ ትመጣኛለህ፣ አይሆንም። ስለዚህ እኔ አሜሪካዊ ከሆንኩ ቤቱ ጋር መሆን አለብኝ፣ በዛ ጋር መሆን አለብኝ።
በዚህ ከዚህ ይጀምራል።
በተመሳሳይ ያው ከዚህ ነው የሚጀምሩት። ስለዚህ ንግግሯ ላይ the whole በአጠቃላይ ለማሳየት ስትሞክር የነበረው እሷ የበላይ መሆኗንና ወይም እሷ በምታወራበት ወገን የበላይ መሆኑንና እሷ እውነተኛ መሆኑን ሚዛናዊ የሆነ መሆኑን የተናገረች ነበር አይነት ነገር ነው።
እውነተኛ መሆኑን እንደው እንስማ ብለን አይነት ነገር
ሁለተኛው በጣም በጥንቃቄ እዛ ምልልስ ላይ ማየት ያለብን የሴትዮዋ አቀማመጥ ነው።
የጋዜጠኛው
የጋዜጠኛዋ እንዴት ነው የተቀመጠችው? ወረድ ብላ እስቲና ምን ታመጣለህ? ትዝ አለህ ድሮ ልጅ ይዘህ እንዴት ነው የምታደርገው? ሳብ ታደርግና ትችለኛለህ ነው የምትለው። ትችለኛለህ ለመባባል ምን ያስፈልጋል? ቀረብ አድርጎ ጨምደድ አድርጎ መያዝ ያስፈልጋል።
እና ከፍ ያልክ እንደሆንክ ማሳየት ነው።
ማሳየት አለብህ። እያፋጠጥከኝ መሆኑን ማሳየት አለብህ። ስለዚህ እያፋጠጥከኝ መሆኑን ለማሳየት more ምን ታረጋለህ? Incline ታረጋለህ። ወደ እኔ ምን ትላለህ? ታዘምናለህ፣ ወደዚህ ትመጣለህ ማለት ነው። ስለዚህ አቀማመጧ ያ ነበር። ይሄ አቀማመጥ በጣም ረባሽ ከሚባሉ body language ላይ ካሉ ረባሽ ከሚባሉ አቀማመጦች ውስጥ ነው። ለማን?
ለእኔ
ከዛኛው ወገን ላሉ ረባሽ ነው። እያፋጠጥኩ እኮ ነው አንተ በቃ Fragile እያረክ ነው፣ እየተበታተንክ ነው እና መልስ አይነት ነው። እስቲ መልስ፣ ይህን ትመልሳለህ፣ የምጠይቅህን እያልኩክ ነው ማለት።
ስለዚህ ከ interview ወይዘሪት ብሌንን ከመጠየቋ በፊት መጀመሪያ ራሱ የሚዲያው ካሜራው ይዘጋጃል ማለት ነው ለዚህ ተብሎ።
በትክክል ይሄ እያንዳንዱ ተለቅሞ የሚሰራ ነው። ከዛ በላይ ማሰብ ያለብን እዛ ቃለ ምልልስ ላይ ሴትዮዋ በተደጋጋሚ ሲቀለድባት ሲሾፍባት እዚህ ሀገር ውስጥ በነበሩ ሚዲያዎች የነበረች ነች። ስለዚህ እነዛን ነገሮች ቀጥታ ቢሆን በተዘዋዋሪ አላየችም ማለት አይቻልም፣ ወይም እዛ ላይ መረጃ የላትም ማለት አይቻልም። ስለዚህ በከፍተኛ ጥላቻ፣ ቁጣ፣ ንዴት ውስጥ ነበረች። ያንንም ማሳየት ስትሞክር የነበረው። እዚህ ላይ አንድ ነገር ብቻ ላንሳ የመጨረሻ። ነጮች እንደ ነጮች የንግግር ክህሎቱ ያደገ ማህበረሰብ የለም። በተለይ በቅርብ ዓመታት ውስጥ በጣም በከፍተኛ ሁኔታ የተግባቦት ክህሎታቸው ላይ ሰርተዋል።
ማሳመን ስለሆነ ለማሳመን ስለሆነ
ሰርተዋል። ስለዚህ እንደዚህ አይነት ስህተት እንዴት ሊሳሳቱ ይችላሉ? ይሄ በጣም ብዙ ሰው መጠየቅ አለበት። እዛ interview ወይም ቃለ ምልልስ ላይ ሴትዮዋ የተሳሳተችውን የተግባቦት እክል ችግር እንዴት ልትፈጽም ትችላለች? ሆነ ተብሎ ካልሆነ በስተቀር። ስለዚህ አንድ ነገር ይያዝ፣ ነጮቹ ይሄንን የተግባቦት ክህሎታቸውን የሚሰብር ነገር ካደረጉ ያንን ለማድረጋቸው justification አላቸው፣ ምክንያት አላቸው፣ ማሳመኛ አላቸው። ስለዚህ አንደኛው ጥቃት ሲፈጽሙብህ፣ በንግግር ጥቃት ሲፈጽሙብህ የመጀመሪያው የሚያደርጉ interrupt ነው የሚያደርጉ።
ይረብሸዋል፣ ፋታ አይሰጡም።
መሰረታዊ እኮ የተግባቦት ህግን እነሱ የሚያሰለጥኑት እኛም ሰልጥነን ያወቅነው እኛም ዛሬ የምንጠቀመው። እዛ interview ላይ ግን ካየ ቃለ ምልልሱ ላይ እንዴት ነው በተደጋጋሚ ለማቋረጥ ትጥራለች። አዳማጭ አልነበረችም። Active listening የሚለውን concept ጽንሰ ሀሳብ ይሄ በንቃት ማዳመጥ የሚለውን ከእነሱ ነው የወሰዱ። አታደርግም ነበር ያን። ስለዚህ መሰረታዊ የተግባቦት ክህሎቱን እየሰበረች ነው ሆነ ብላ ያ በተደጋጋሚ እያስቆመቻት ነበረ።
ስታስቆማት ነበር።
ንግግሯን እንድትጨርስ አትፈቅድም ነበረ። ዓላማውን ንግግሯን እንድትጨርስ አይደለም። የዛ ዝግጅት ዓላማ ያልነበረ። ዓላማው ሲኤንኤን ትክክለኛ መሆኑን ለእኛም ወገን እድል እየሰጠ መሆኑን ማሳየት ነው ለዚህኛው ወገን። ይሄ ስለነበረ ለምንድን ነው እሷ የምታወራው? ከተገኘች እኮ በቂ ነው። እንደውም ቶሎም ብትወጣ ጥሩ ነው። እንደውም እምቢ ብትል ጥሩ ነው፣ ይጠቀሙበታል። ጠይቀን እምቢ አሉ፣ ምላሽ አልሰጥም አሉ። ስለዚህ ከእነሱ አንጻር ነው የሚለካው ይሄ መስፈርቱ። ስለዚህ የእሷ ንግግር ላይ አጠቃላይ ያየሁት ዓላማው በዛኛው ወገን ያለውን አሁንም ቢሆን በደንብ ወደ ላይ ለመውሰድ እና አንድ ሀገር ከሚመራ አካል ተወክላ የመጣች ሳይሆን አንድ ተራ ግለሰብ የምታወራ የምታናግር መሆኑን ለማሳየት በጣም ጥረት ስታደርግ ነበረ። ይሄ የመጀመሪያ አይደለም ቢኒ፣ ወይም ይሄ ችግር አሁን ያለው ኢትዮጵያ ውስጥ ያለው ስለተከሰተ አይደለም። ይሄ በርካታ ከነጮች ጋር የሚሰሩ ኢትዮጵያውያን በየቀኑ የሚገጥመን face የምናደርገው በየቀኑ የምናየው ችግር ነው። እንደዚህ አይነት የማሳነስ diminish ማሳነስ፣ አላዋቂ ማድረግ
በስራ አካባቢያቸው ይጠቀሙታል።
በደንብ ነው የሚጠቀሙት ከኛ ጋር ባላቸው በተደጋጋሚ። ስለዚህ ይሄኛው እሷ ላይ ሳና በረታታ የማናልፈው የእሷም ላይ የሬድዋን ሁሴንም ላይ በጣም ሰውነታቸው ጸጥ ያለ ነበር። ይህ ትልቅ ክህሎት ነው። ይሄንን አድንቀን በዛው ማለፍ ስላለብን ነው። በእንደዚህ አይነት ጊዜዎች ሰውነት ጸጥ ማለት አለበት። አቀማመጥ መረበሽ የለበትም።
መረበሽ የለበትም።
ጸጥ ብሎ መቀመጥ አለበት። ይሄ ከነበረ አቀማመጥ ይሄ ነው መሆን ያለበት እስከ መጨረሻው። መቀያየር ካሳየ ፍርሃት ውስጥ እንዳለ ምልክት ስለሆነ የተረጋጋ ነበር።
በዚህ ብሌኔ
በተለይ የሬድዋን ሁሴን በጣም የተረጋጋ ድምፅ ድምፅህንም ስታወጣ interrupt ስትደረግ በፍጥነት ምን ማለት አለብህ? ማቆም አለብህ። መመላለስ የለብህም። የመንደር እንትን አታደርገው። ይሄም አንዱ ቴክኒክ ነው። የሚፈለገው እሱ ነበር። የሚፈለገው
እንድትረበሽና በስሜት መልስ እንድትሰጥ
እንዲሰጥ ነው። ስለዚህ ይሄ ምን በስነ ልቦናው ቴክኒክ ወይም እዚህም የስነ ልቦና ጦርነት ላይም fear arouse ማድረግ፣ trigger ማድረግ፣ ስሜትህን መቆስቆስ። ስለዚህ ስሜትህ ሲቆሰቆስ መናገር ያላሰብከውንም ያላቀድከውንም መናገር የማትፈልገውንም ሁሉንም እንድትናገር የሚጋብዝ ነው። አንዱ ይሄ እንዲመጣ የሚያደርገው በዛኛው ወገን ባለው ስሜት ልክ አንተ መመለስ ስትጀምር ነው። ስለዚህ ለዛ ነው ጸጥ ያለ ሰውነት አስፈላጊ የሚሆነው።
እስኪ ምናልባት ወደ መፍትሄው ከመምጣታችን በፊት የኛ ሚዲያ፣ የመንግስት ፕሬስ፣ ከዛ ደግሞ በተቃራኒው ደግሞ ምንድነው የጁንታው የሚሰጡ መግለጫዎች ወይም ደግሞ የምዕራባውያን ሚዲያዎች ኢትዮጵያን በተመለከተ እስኪ እነሱን እንደው በትዝብት መልክ በሙያው።
አዎ፣ ያው የስነ ልቦና ባለሙያ ከሁሉ ነገሮች ወጣ ብሎ ነገሮችን ማየት ይጠበቅበታል። ምክንያቱም ድጋፍ መስጠት አለብን። ከሕክምና ውስጥ አንዱ ነው። ብዙ ባንልም እዚህ ርዕስ ላይ ግን እንደው መነሳት ስላለበት እንዳልከው ቢነሳ ጥሩ ነው። አንድ ነገር ነው፣ እሱም detail፣ ይሄ ነገሮችን በጥልቀት መተንተን። አሁን ዝም ብለን ቀለል አድርገን ብናነሳው ላንተ አንድ ነገር ሳነሳልህም ነበር አይደል ነው፣ ልጅ እያለን ብዬ እያነሳውልህ ነበረ። የሆነ ነገር ጣልክ፣ ብር ጣልክ እና ብሩን ጥለህ ከመጣ በኋላ እንዴት ነው ለወላጆች ብትነግራቸው የበለጠ የምታሳምናቸው የሚረዱክ የትኛው ነው?
የሚረዱ እና ከዱላ የምታመልጠው?
ወይም ዱላው የሚቀንሰው የትኛው ነው?
ማአት ነገር ትለፈልፋለህ። ብሩ የጠፋብህ ብር ጠፋብኝ ከማለት ይልቅ እንደዚህ ሆኜ እዛ ጋ ወድቄ እዛ ይዘውኝ ከዛ ሲያሯሩጡኝ በዚህ ገብቼ እንደዚህ አድርገውኝ በጣም መጎዳትህንም አብረህ በዛ ውስጥ እያጎላ ትናገራለህ። Finally መጨረሻ ላይ ብሩ እንደጠፋ ትናገራለህ እና
ጉዳትም ካለ አካላዊ ታሳያለህ።
ታሳያለህ። ጉልበትህ ተላልጦ ከሆነ፣ ወድቀህም ከሆነ፣ ተቧጭረህም ከሆነ ወዘተ እንደዚህ እያልክ ትናዘዛለህ ማለት ነው። ያው ለምህረት ስትል።
ትክክል። ይሄ ነው። ይሄ መሰረታዊ የመረጃ ህግ ነው። ስለዚህ መረጃዬን እንድታምነኝ ከፈለኩ ምንም አይነት ከየትኛውም ምድብ ይሁን ከግራጫም ከነጭም ከጥቁርም ይሁን ለምን እልም ያለ ዓለም ላይ የሌለ ውሸት አይሆንም? እንዴት ነው የምነግርህ ነው ወሳኝ ነው። ያንን መረጃ ስነግርህ ደግሞ እንዴት ነው በ detail የምነግርህ፣ በጥልቀት የምነግርህ፣ እንዴት ነው ምሁራዊ የሆነ ትንታኔ የምሰጥህ። ስለዚህ አሁን መግለጫዎቹን በዚህ መልኩ ነው ማየት ያለብን። በየትኛውም ወገን እየወጡ ያሉት የትኞቹ መረጃዎች detail ናቸው? እውነት ደመሰስን የሚለው ወታደራዊ ቃል ነው እና እንትን እንትን የሚባል ወረዳ ከእንትን እንትን መታጠፊያ በኩል ያለችዋን ቦታ በእንትን እንትን አድርገን ይሄን ያህል እንትን ጨርሰን ዛሬ ተቆጣጥረናል። እዚህኛ ውስጥ እኮ ደመሰስን ገደልኩ የለውም። ወረዳ ተጠቅሶልሃል። አውራጃው፣ መሄጃው፣ ምኑ፣ ሳር ቅጠሉ፣ ምኑ፣ ተራራው፣ ይህ ሰምተህ የማታውቀው ሁላ አካባቢ ስም። አሁን እናንተ ከዚህ ወጥተን ማናቅ ያን ያህል እንትን የሚባል ሰፈር ባይኖር ራሱ
ታመጣዋለህ፣
ይመጣል ማለት ነው አይምሮ ውስጥ። የትኛው ነው የበለጠ ተአማኒነት ያለው ተቀባይነት ያለው? ይሄ በጣም ወሳኝ ነው። ይሄ ከድል በኋላ የሚኖሩ ወይም በድል ጊዜ የሚኖሩ ወይም ከድል በፊት የሚኖሩ መረጃዎች ልውውጦች ላይ ወታደራዊ የሆኑ እንቅስቃሴዎች፣ ወታደራዊ ስንል በሁለት መልኩ ነው ብለናል። ይሄን ንግግራችንን ስንጀምር በቴክኖሎጂ በሰው ኃይል የተደገፈው ወታደራዊ እንቅስቃሴ አለ። ሁለተኛው ደግሞ የስነ ልቦና ተልዕኮ የያዘው ጦርነት አለ።
እንዳለው
ስለዚህ በቴክኖሎጂ እና በሰው ኃይል ያለው እንቅስቃሴ disclose የማድረግ ወይም የማሳወቅ ግዴታ የለብህም። ይሄኛው ግን ከዛ ይለያል። ስነ ልቦናዊ ተልዕኮ ነው ይሄኛው። በዚህኛው ተልዕኮ ውስጥ ያልተያዘን ቦታ ተያዘ ልትል ትችላለህ። ግን እንዴት ነው ያልከው ነው ወሳኝ። ስለዚህ አንዱ የመረጃ አሰጣጣችን ላይ ያለው ክፍተት ይሄ ነው። በዛ በኩል የሚወጡ መረጃዎች ካያቸው በጣም detail ናቸው፣ ወደ ውስጥ ገባ ያሉ ናቸው። እንዴት እያለቀልህ እንደሆነ
ግን ደግሞ የመዋሸትስ አሁን ያለብህ ኃላፊነት ሀገር ይዘህ ሀገር እየመራህ ነው። ከዛኛው ከጥፋተኛው እኩል እንደዚህ የመዋሸትስ እንትን ተገቢ ነው?
ውሸት ነው ወይ ነው አሁን ጥያቄ።
ልክ ነህ። የያዝከውንም በትክክል ተንትነህ
አዎ ማለት አንደኛ እሱ ነው ያስከውንም፣ ሁለተኛ ውሸት ነው ወይ? አሁን እያወራን ያለነው እኮ ስነ ልቦና ተልዕኮ ነው። ውሸት ነው ወይ ወይስ እውነት እንዲሆን የምትፈልገው ውሸት ነው ወይ? ወይም በሌላ አነጋገር እውነት እያደረግከው ያለ ውሸት ነው ወይ? እኔና ቢኒ ይሄንን በጥልቀት ነው ማየት ያለብን። Roughly ውሸት ብለን አይደለም ማለፍ ያለብን። ውሸት ሊሆን ይችላል። አዎ ትክክለኛ መረጃ ላይሆን ይችላል። ያልተጣራ ሊሆን ይችላል። ግን አሁን ባልነው ማዕቀፍ ውስጥ ነው እውነት እንዲሆን የምትፈልገው ውሸት ነው ይሄ፣ ወይም እውነት እየሆነ ያለው ውሸት ነው። ይሄንን ስትገልጽ ውጤታማ ያደርግሃል ነው። ይሄንን ስትገልጽ በስነ ልቦናው በኩል ያለው ተልዕኮ ውጤታማ እየሆነ ይመጣል። ስለዚህ አንድ ሳምንት ሙሉ እውነት እንዲሆን የምትፈልገውን ውሸት ስትነግር ከርመህ በሳምንቱ እውነት አድርገው ትገባለህ። በተቃራኒው ደግሞ ሳምንቱ ሙሉ አይ ይሄ ነው እውነቱ፣ ይሄ የሚባለው ውሸት ነው እያልክ ሳምንት አይደለም 2 3 ወር 4 ወር ብትቆይ ያንን እውነት የማድረግ tendency ክ ወይም እድልህ በዛው ልክ እየቀጨጨ ይሄዳል።
እስኪ እንደው ወደ ሰዓታችን ገደብና ወደ መደምደሚያው እንቃረብ። እንደው መፍትሄዎች ከግለሰብ ጀምሮ እንደ ማህበረሰብ ወይ በሙያ ደረጃም ያሉ እያንዳንዱ ነገር ጋር ሰዎች ምን ቢያደርጉ ይሻላል? ወደ መፍትሄው እንምጣና መደምደሚያችንን እናድርገው።
እሺ ቢኒ፣ ያው በጣም ብዙ መነካት ያለባቸው ናቸው። በእኛ አእምሮ ልክም ብቻ የሚተነተኑ አይደሉም። ትልቅም ኃላፊነት የሚጠበቅባቸው ንግግሮች፣ ሀሳቦች፣ ልውውጦች ናቸው። ጥንቃቄ የሚፈልጉ መፍትሄ ብዙ መፍትሄ ሊኖር ይችላል። አንደኛውና መሰረታዊ መፍትሄ ብለን የምናስበው የመረጃ ፍሰት ነው። እንዳለ አሁን እስካሁን ያወራነው ከሀ እስከ ፐ ካየኸው ከየት ጋር ይገናኛል? ከመረጃ ጋር ይገናኛል። መረጃ ነው። ፕሮፓጋንዳው ከሱ በኋላ የጠቀስናቸው ስነልቦና እንዳለ ሁሉም መረጃ ናቸው።
ስነ ልቦናው
በ speaker ም ልንገርህ፣ በ social media ም ልንገርህ፣ ሰዎች በትኜ እንዴት ነህ ቢኒ እንትን እንትን እኮ ተባለ እያልኩ ልንገርህ፣ በየትኛውም መንገድ ልንገርህ፣ እነዚህ መረጃ ናቸው። ስለዚህ በጦርነት ወቅት በተለይ ስነ ልቦናውን ጦርነት ላይ ጥናት ያደረጉ በጣም በርካታ ባለሙያዎች የሚያነሷቸው መሰረታዊ ነገሮች አሉ። ማጠቃለያችንም ስለሆነ አንደኛ መረጃ ለውድቀትም ለስኬትም መሰረታዊ ነገር ነው ነው የሚሉት።
ለውድቀትም ለስኬትም
ለስኬትም። ስለዚህ አንተ እንድትወድቅም አንተ እንዲሳካልህም በዛኛው ወገን ያለው እንዲወድቅም እንዲሳካለትም ያንተ የመረጃ ፍሰትክ እቺ በጣም በጥንቃቄ መታየት ያለባት ነች። መረጃው ለአንተ ብቻ አይደለም የውድቀት የስኬት መነሻ የሚሆነው። ከአንተ የሚወጣው መረጃ ለዛኛው ወገንም የስኬት የውድቀት ሊሆን ይችላል። እንትን እንትን ስለተባልን አልቆልናል ውጣ ብለህ ጥሪ ከምታደርግና እንትን እንትንን ለማስጠበቅ ምናምን ብለህ ከአንተ የሚወጣ መረጃ መልሶ ለአንተ ስኬት ወይ ውድቀትክ ነው፣ የውድቀት መነሻ ነው፣ ወይ የስኬት መነሻ ይሆናል። ይሄ አንድ ጽሁፍ የሆነ ጊዜ ላይ ጽፌው ነበር። የአድዋ አዋጅ ላይ፣ የአድዋ አዋጅ ለኢትዮጵያውያን በወቅቱ ለነበረው ለማሸነፍ የሚገርም የስኬት ምንጭ ነበር።
ለምን እንደምትዋጋ፣ የት እንደምትዋጋ፣ እንዴት ባትዋጋ አጭርና ግልጽ፣
ምን ሊከሰት እንደሚችል በጣም አጭር ማለት ትንታኔ በደንብ አላቅም፣ ከአንተ ጋር አመቻችተን እሱን ትንታኔ በደንብ ብናወራው ደስ ይለኛል።
እንመጣበታለን፣ እናወራበታለን።
እና እያንዳንዷ ተቀምጣልሃለች እዛ ጋር አለቀ። ጦርነቱ እዛ ነው ያለቀው።
አልተወሳሰበም።
አዎ በቃ ጦርነቱ እዛ ነው ያለቀው። አዋጁ ላይ ነው ያለቀው። አድዋ ላይ ምናምን አይደለም ያለቀው፣ አዋጁ ላይ ነው ያለቀው። ስለዚህ መረጃ ካንተ የሚወጣ ለአንተ የስኬት መነሻም ይሆናል፣ በተቃራኒው ለዛኛው ደግሞ የውድቀት መነሻ ይሆናል። ይሄ ከሆነ ሁለተኛው መፍትሄ፣ ይሄንን መረጃን መሰረት አድርገን ከሄድን መፍትሄው ቅድም የጠቀስነው ነው። ለተገቢው ቦታ፣ ቦታው ራሱ ተገቢ ነው መረጃውን የምትወረውርበት። ተገቢ ላልሆነ ቦታ መረጃ ብትሰጥ ምንድን ነው ጥቅሙ? የሆነ ተቋም ላይ ሄደህ፣ ጫማ ንግድ ላይ የተሰማራ ሄደህ ስለ ሚስማር፣ ስለ ቆርቆሮ መረጃ ብትሰጥ ከዛ ውስጥ ቤት እየሰራ ያለ ሰራተኛ፣ ምናልባት እዛ ያለ ቤት እየሰራ ያለ ካለ ጆሮ ሊሰጥ ይችላል። ግን ምን ዋጋ አለው? ስለዚህ ለተገቢው ቦታ በሰዓቱ timely የምንለው ማለት ነው። ለተቀባዩ ሊጠቀምበት በሚችል መልኩ፣ ቅድም ያልኩት ይሄ ተግባር action ሊያመጣ፣ action ተግባር ሊያመጣ በሚችልበት፣ አለበለዚያ ለተቀባዩ ተገቢ ቦታ ላይ ብትሰጠው መረጃውን በሰዓቱም ብትሰጠው መቼም ይዞት ያንን ሹሩሩ አይለውም። መቼም ያንን ይዞ ምግብ፣ እህል፣ ውሃ አይሆነውም። ካልተጠቀመበት መረጃው ምንድን ነው የሚጠቅመው? ድርጊት ካላመጣበት፣ ውጤት አላልኩም፣ ውጤት ይሸውደናል። ድርጊት ካላመጣለት፣ ቅድም ያልኩ ስብሰባ ካላሰበሰበ፣ የኛ ጩኸት የሆነ አይነት መግለጫ ከሆነ ተቋም ካላስወጣ ምንድን ነው ትርጉሙ? ያ መረጃ መንሸራሸሩ፣ በሰዓቱ መገኘቱ። ይሄ መሰረታዊ ነገር ነው። ሌላው የመረጃው ፍሰት በጦርነት ወቅት ባለሙያዎች የሚያነሱት ነው። የሚያነሱት በተለይ የስነ ልቦና ባለሙያ ሆነው ጦርነት ላይ ጥናቶች ያደረጉ፣ የመረጃው ፍሰት በጦርነት ወቅት አንደኛ ሰፊ ቦታ ማካለል አለበት እንጂ ጠባብ ቦታ ማካለል የለበትም። የተወሰነ አንተ የምትፈልገው እንዲሰሙልህ የምትፈልገው ጋር ብቻ አይደለም፣ ሁሉም ጋር ነው ማካለል ያለበት። ምንም የማይመለከተው ኢትዮጵያ ትኑር አትኑር የማያውቅ ሰውም ጋር መረጃው ቢደርስ ጥሩ ነው። ሳዳም ሁሴን ምን ይምሰል ምን አይምሰል፣ ኢራቅ ምንድነች ምንም የማያውቅ ማህበረሰብ ገጠር አካባቢ ላይ በዛን ወቅት ይሄ ሰውዬ ሀገር ሊያጠፋ ነው፣ ዓለም ሊያጠፋ ነው፣ ጉድጓድ ቆፍሩ ግቡ ተብሎ ገብቷል። ጉድጓድ ቆፍሩ ቅድም ይሄ action ያልኩ action የሚያመጣ ፕሮፓጋንዳው ሁሉ ነገር action አመጥቶ ጉድጓድ ቆፍሯል ሰው
አዎ፣ ዓለምን ሊያጠፋ ይችላል ተብሎ።
ተብሎ ተነግሮ አስቦ ገጠር እኮ ደርሶ ነው። እልም ያለ ገጠር ላይ፣ እኔ ይሄንን ከቤተሰብ የሰማሁት፣ እልም ያለ ገጠር ላይ ጉድጓድ ቆፍረው ንብረት እዛ መቅበር እንትን ማለት ወርቅ ምን action አምጥቷል፣ ተግባር አምጥቷል ማለት ነው። በሰዓቱ መነገሩ ያ መረጃ እና ስፋቱ እዛ ድረስ ሄዷል። አሁን ዛሬ ላይ ስትመጣ ኢራቅ ነች ተበዳይ ወይስ USA ብለህ ስትጠይቅ አብዛኛው የዓለም ሕዝብ እኛም ሀገር ስትመጣ ምንድን ነው የሚሰጥ ምላሽ? ኢራቅ እንደ ተበዳይ ነው የምትታየው። ሳዳም ሁሴን እንደሚያሳዝን ሰው እንጂ እንደ አምባገነን አይደለም። ግለሰቡ አላጠፋም ማለት እኮ አይደለም እንዴ፣ በርካታ ጥፋት እኮ አጥፍቷል በስልጣን ላይ በቆየበት ዓመት። ግን የሚታይለት የቱ ነው? ተበዳይነቱ። በደንብ ፕሮፓጋንዳው፣ በደንብ የስነ ልቦና ጦርነቱ የማያገባውም የሚያገባውም ጋር ደርሷል። ስለዚህ ስፋት ያስፈልጋል። ሁለተኛው በጊዜ መገደብ የለበትም። አንድ 5 ሰዓት ወይ ቀን ላይ ስነ ልቦናዊ ጦርነቱን ስታደርግ ውለህ ማታ ላይ እስቲ አረፍ ልበል አይደለም። በጊዜ አይገደብም። በሁሉም ሰዓት መነገር አለበት። አንተ ሀገር ሲመሽ ሌላ ሀገር ይነጋል። እዚህ ይሄ ነው የመጨረሻው በጣም ወሳኝ። በባህል በቋንቋ መገደብ የለበትም። ያንተ ስነ ልቦናዊ ጦርነት በአማርኛ እየተቀመጥን እንትን እንትን ሆነ እንትን እንትን
ማን እንዲሰማ
ማን ይሄ አንዳንድ ጊዜ አስቂኝ ነው። ማን ነው የሚሰማ? አስተርጉሞ እንዲሰሙ ነው። እንደዛ ከሆነ አስተርጉሞ የሚሰሟቸው የተነጠሉ ሚዲያዎች አሉ፣ እንደ መንግስትም አሉ። ለምሳሌ ብዙ ሰው እኛ አናነበውም እንጂ አዲስ ዘመን ኤምባሲ ላይ ምን ይተረጎማል? የመንግስት አቋም ማሳያ ተደርጎ ስለሚወሰድ አሉ ቦታዎች፣ ግን አብዛኛው ቦታ እንደዛ እድል የለውም። ስለዚህ እነዚህ ባህልን አልፎ መሄድ አለባቸው፣ ቋንቋን አልፎ መሄድ አለባቸው መረጃዎቹ። ይህንን ማለፍ ካልቻሉ ዋጋ የላቸውም። እነዚህ መሰረታዊ የሆኑ ነጥቦች ናቸው። እነዚህ ማድረግ ከቻልን፣ የመረጃ ፍሰቱን ማስተካከል ከቻልን እዚህ ላይ እንደ ትልቅ መፍትሄ አድርገን እንወስደዋለን። የመጨረሻው እዚሁ እንደ መፍትሄ መረጃ ጋር የሚያያዘው እንደ ስነልቦና እንዳነሳን ሰዎች ወይም ዝግጅት የሚገቡ መረጃዎችን መመጠን፣ ቢቻል መቀነስ፣ ቢቻል አስፈላጊ ካልሆነ ሙሉ በሙሉ ማስወገድ። ስለዚህ ውጊያ ቦታ ላይ ከሆንክ የውጊያ መረጃ ነው የሚያስፈልግህ። ከውጊያ ቀጠና ውጭ ከሆንክ ለጥንቃቄና ለድጋፍ የሚያግዙ ነገሮች ነው መረጃ የሚያስፈልግ። አለቀ። ከዚህ ውጭ ያሉ መረጃዎች ካመጣ ቅድም እንዳልነው ወይ ግራጫ መረጃ ሊሆን ይችላል። ሆነ ተብሎ አንተን ለመረበሽ ከየት እንደመጣ የማይታወቅ ሊሆን ስለሚችል አንተ ጋር መድረሱ አለመድረሱ ዋጋ የለውም። ሄደህ ሮጣ አትዋጋ፣ ሄደህ ስንቅ አታቀብል። አሁን ብዙ ጊዜ እንትኑ ሲሆን የወታደሩ እንቅስቃሴ ለምን አይነገረንም? የት ደረሰ? ምን እሺ፣ የት ደረሰ? የት እየሄደ ነው? እንዴት እሺ ተነገረ? ምን ልትሆን ነው? እየተዋጋ ያለ ሰው ሆነ ይሄንን ከጠየቅ ለውጊያ ስትራቴጂ እንዲያመች ነው የምትጠይቀው። ስለዚህ ያስፈልግሃል። እዛ አካባቢ ነዋሪ ከሆንክ አዎ ያስፈልግሃል። ከውስጥም እንድትዘጋጅ አንዳች ነገር ከውጭ ቢመጣ መከላከል እንድትችል ያስፈልግሃል ያ መረጃ። አለበለዚያ አሁን አንተ ጋር እንደዚህ አይነት መረጃ መጣ አልመጣ ምንድን ነው?
ምን ልትሆን ነው?
ምን ልትሆን ነው? ምን ልታመጣ ነው? ስለዚህ የምንሰማቸውን መረጃዎች መለየት አለብን፣ መመጠን አለብን። የሚመለከተን ነገር ላይ ብቻ reflect ማድረግ አለብን ወይም ምላሽ መስጠት አለብን። ከዛ ውጪ ይሄ መረጃ ፍሰት የሚጨምር ከሆነ ውጥረት ያመጣል። ለዛ ነው ብዙዎቻችን አሁን frustrate መሆን፣ ይሄ መሰላቸት፣ ድብርት ውስጥ መግባት
የማንፈልገው ነገር ላይ መባከን አበዛን።
በጣም እንደዛ ነው እየሆነን ያለ ነው። ሰው ጥንቃቄ
የሚያስፈልግና ማያስፈልግንንም መለየት አቃተን።
እዛ ላይ መቸገር
Social ማህበራዊ ሚዲያ የፈጠረው ተጽዕኖ ይሆን?
በዋናነት እሱ ነው። ከዚህም በፊት አንድ እንትን ላይ አንስቸው ነበረ። የማህበራዊ ሚዲያ በጣም አደገኛነቱ ጠቀሜታው እንዳለ ሆኖ አደገኛነቱ ከአንድ መረጃ ወደ አንድ መረጃ በጣም በፍጥነት ነው የሚያሸጋግር። አንዳንድ ጊዜ ከአንዱ መረጃ ወደዛኛው የምትሄድበት በጣም የማይገናኙ አራምባና ቆቦ ናቸው፣ ምንም የማይገናኙ። ይሄ ጭንቅላትህን ውጥረት ውስጥ ይከታል፣ ግራ መጋባት ውስጥ ይከታል። የመጀመሪያው ምስል ላይ ፌስቡክ ገብተህ እንትንን ከተማ TDF እንደዚህ ወይም ይሄ አካል ተቆጣጠረ የሚል አይተህ አንድ ስትል ደግሞ የኢትዮጵያ መከላከያ ሰራዊት እንትንን መከተ አንዴ፣ ከዛ ወደዚህ ትመጣል።
ከሱ ደግሞ ስታልፍ አንድ ግለሰብ ዝም ብሎ ሲተኛ ወይም ሲቃዥ ወይም ሞቅ ሲለው ብድግ ብሎ የጻፈውን ደግሞ ታገኛለህ። እኛ እንትኖች በእንትን ተበድለን እንትና ነው እንዲያደርገን የሚል ጽሁፍ ታያለህ። ይሄ ሰውዬ ምናምን ትላለህ። ደግሞ አሁን ደግሞ ስታልፍ ደግሞ የእንትን ፓርቲ ስላለ ፓርቲው ላይ እንድትገኙ፣ አሁን ይሄ ጭንቅላት ላይ ምን አይነት ግራ መጋባት ውጥረት ሊያመጣ እንደሚችል imagine አስበው እናስበው። በዚህ በተቻለ መጠን እነዚህ ሚዲያዎች ላይ የሚኖረን መከተል የምንፈልጋቸውን ብቻ መነጠል ያስፈልጋል። መከተል የምንፈልገውን እንከተላለን። አላስፈላጊ መረጃ እየሰጠን አእምሯችንን የሚወጥረን ጋር መውጣት አለብን። ስለዚህ ሁሉም በሚመለከተው እንደሚመለከተው ሆኖ act ወይም ማድረግ አለበት ወይም መኖር አለበት። ይሄ በጣም መሰረታዊ ነገር ይመስለኛል።
ኖህ ውብሸት፣ እንግዲህ ስለ ልጆቻችን ኢትዮጵያ ብለህ ይህን ያህል ጊዜህን ሰውተህ አብረህን ስለሆንክ በአድማጮቼ ስም ከልብ አመሰግናለሁ። ብዙ ሰፊ ጉዳዮች ነው የነካካህ ነው፣ ጊዜው ግን አጠረን። ስለዚህ እንገናኛለን። መቋጫ የለውም ወጋችን። በተለይ የስነ ልቦና ጉዳይ እኛ ሀገር ላይ ማህበራዊ ቀውሱ ጫናው ሰፊ ነው። ስለዚህ እንደናንተ መሰል ባለሙያዎች እዚህ ላይ መታችሁ ሀሳባችሁን በሚዲያው አንድ ክፍል ውስጥ ማስተማር ምናልባት 50 ተማሪ 40 ተማሪ ነው። ግን እንደዚህ ሚዲያው ላይ መታችሁ ያላችሁን ሀሳብ ለማህበረሰቡ መረዳት እንዲችል ስታደርጉ ትልቅ ዋጋ አለው እና በጣም አመሰግናለሁ። አከብርሃለሁ በአድማጮቼ ስም።
እኔም በጣም አድርጌ አመሰግናለሁኝ። ትልቅ እድል ነው ይሄ።